ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት። ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም ሰላም፣ ጤና ይስጥልን። ሰላማችሁ በያላችሁበት ይብዛ። አድማጮቻችን እንደምን አረፈዳችሁ። ክቡራትና ክቡራን አድማጮቻችን የብስራት ስፖርት የዕለተ ሰኞ ፕሮግራማችን ተጀምሯል። እንዴት ናችሁ? ያለፉት ሳምንታቶች ጥሩ አለፉ? እስከ 5 ሰዓት ድረስ ብስራት ስፖርት ያለፉትን የስፖርታዊ ክንውኖች ወደ እናንተ በጥልቀት በስፋት የምንመለከትበት ፕሮግራም ላይ ደርሰናል። በያላችሁበት አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቴክኒኩ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎልቦት ምን ያደርጋሉ? አያስቡ። ለችግሮ ቁልፍ መፍትሄ ያለልዎት የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቦ ምቾቶ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይም ወኪሎች የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎችን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ ይሎታል። ፍቅር ውሃም በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ ሲኒማ ለመመልከት ወደ እምቢልታ ከመጡ በ8 ሰዓት፣ በ10 ሰዓት፣ በ12 ሰዓትና ምሽት በ2 ሰዓት አዲሱ ሰው አዲሱ ፊልም ነው። ይሄን መመልከት ትችላላችሁ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የተጀመረው ሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ ደግሞ 0978 21 21 21 ላይ ደውሉ። እይታ ሻማንም ለገበያ አቅርቧል። በየትኛውም የመሸጫ መደብር ያገኙታል። የአዲስ እይታ ምርት እይታ ሻማ። በቴሌግራም፣ በትዊተር እንዲሁም በፌስቡክ ገጻቸው አዲስ እይታ ብላችሁ ብትገቡ ደግሞ በርካታ የቢዝነስ አማራጮችን ታገኛላችሁ። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እንደምን አረፈድክ መንሱር?
ደህና አረፈድክ።
ደህና ነኝ። ሰላም ነው?
ሰላም ነው፣ ሰላም ነው።
ትላንት ጁቬ ተሸነፈ እኮ።
ማውሪዚዮ ሳሪን አላስተኛ ብሏቸው ነበር በሆቴላቸው የናፖሊ ደጋፊዎች።
አዎ
የጁቬ ያረፈበት ሆቴል ድረስ መጥቶ እየጮሁ እየተሳደቡ ሂዱ ወደ ቱሪን እናንተ ሌቦች፣ እናንተ ዘራፊዎች እያሏቸው። እንግዲህ ያው ዩቬ እንደምታውቀው በካልቾፖሊ ቅሌት ስሙ አንድ ጊዜ ጠፍቷል። ቅጣቱንም ተቀብሎ እንኳን አሁንም ተጋጣሚ ቡድኖች በመጥፎ ሊያነሱት ከፈለጉ ምክንያታቸው ያ ነው። እናንተ ዘራፊዎች፣ እናንተ ሌቦች እያሉ። እና ሳሪ ቀደም ብለው አንድ ቃለ ምልልስ ሰጥተው ነበር ከዛ ጨዋታ በፊት፣ ናፖሊ ተመልሶ እርሶን ቢፈልግ አንድ ቀን ተመልሰው ወደ ኔፕልስ መጥተው ያሰለጥናሉ ተብሎ፣ እኔ ከጁቬ በኋላ እንዲያውም ጁቬን ከለቀኩኝ ወደ ጡረታ ነው የምወጣው እና የነበረው ስሜት ከበድ ያለ ነበረ። ምክንያቱም የናፖሊ ደጋፊዎች የማይወዷቸው ሰዎችም አሉ በጁቬ ውስጥ።
አዎ፣ ጎንዛሎ ሂጓይን አንዱ።
ጎንዛሎ ሂጓይን። በዚህ ላይ ሰሜን ደቡብ ክፍፍልም አለ። የደቡብ ጣሊያን ክለብ ነው ናፖሊ። ዩቬ ደግሞ የቱሪን ከተማ ነው፣ የሰሜናዊ የሀብታሙ የጣሊያን አካባቢ ክለብ ነው እና ይሄም እንግዲህ የረጅም ጊዜ ስር የሰደደ ማህበራዊ ቁርሾ አለ በመካከላቸው። ያም ሆነ ይህ ግን ናፖሊ በአራት ጨዋታዎች ሶስት የተሸነፈው አሰልጣኝ ጌናሮ ጋቱዞን ይዞ በመጨረሻ እንግዲህ ወሳኝ ድል ቀንቶታል ማለት ነው ከወሳኝ ተጋጣሚ ጋር።
ተሳክቶለታል ትላንት።
ውድ አድማጮቻችን እንደምን አረፈዳችሁ። ሰላምታ ሳልሰጥ በቀጥታ ወደ ጉዳይ እንድገባ ሊያረገኝ ነበር። ባልደረባዬ ዘላለም ተመልሻለሁ። እንደምን አረፈዳችሁ። ትላንትና በአዲስ አበባ ስቴዲየም የተደረገ ጨዋታ አለ። የኢትዮጵያ ፕሪሚየር ሊግ ግጥሚያዎችም በዚህ ሳምንት መጨረሻ ተከናውኗል። ትላንት አብዛኛዎቹ እንግዲህ ከቅዱስ ጊዮርጊስ ኢትዮጵያ ቡና ጨዋታ በፊት የተደረገው የመጨረሻ 10ኛው ሳምንት ማለት ነው ተከናውኖ ቅዱስ ጊዮርጊስ በጠባብ ጎል ልዩነት አሸንፏል 1-0። ይህንን ጨዋታ በማስመልከት ለአድማጮቻችን የጠየቅነውን ጥያቄ ላንተ እጠይቅሃለሁ። ቅዱስ ጊዮርጊስ የሚያጠቃ ቡድን ነው ወይስ የሚከላከል?
ትላንትና
በትላንት ብቻ ሳይሆን በዚህ ዓመት እዚህ አዲስ አበባ ላይ ባየሃቸው ጨዋታዎች
አይ ከበዚህ ዓመት አይ ቅዱስ ጊዮርጊስ አሁን ወደ ማፈገፈጉ የመጣ ይመስላል። የፈሪ የሆነ ክለብ መስሏልና
ቡድን
አሁን
ጥንቃቄ የሚያበዛ ማለት ነው። ፈሪስ
ጥንቃቄ ነው የሚያበዛው። በተለይ ደግሞ በፊት ወደ ፊት መስመር በመጠጋት አስፈሪ የማጥቃት ስንዘራዎችን የሚያደርግ ክለብ ነበረ። አሁን ግን የማፈግፈግ ነገሮች አሉና more ጥንቃቄ የሚያበዛ ክለብ ነው።
የማጥቃት ሙከራው ቀንሷል ብለን ነው የምታስበው? ይሄ ጥያቄ ለራሴም እንቆቅልሽ ሆኖብኝ ነው ለአድማጮች የጠየቅነው። ትንሽ የሚያስቆጥረውና ትንሽ የሚቆጠርበት ቅዱስ ጊዮርጊስ የሚከላከል ቡድን ሊባል ይችላል ወይስ የሚያጠቃ ብለን ጠይቀናል። በኢትዮጵያ ፕሪሚየር ሊግ ላይ የክለቦች አቋም ለመገመት በሚያስቸግር ሁኔታ የመዋዠቁ ምክንያት ምን ይመስሎታል ብለንም ለአድማጮችም ተመሳሳይ ሌላ የሊጉን ጥያቄ አንስተናል። ወደ ውጭ ስንወጣ ደግሞ ሃሪ ኬንን በጉዳት ያጣውና ኤሪክሰንም ከእጁ እየወጣበት የሚገኘው የዦዜ ቶተንሃም ዘንድሮ እስከ አራተኛ መጨረስ ይችላል? ጎል አስቆጣሪው ተጎድቷል ለረጅም ጨዋታዎች። ዋነኛው ጎል ፈጣሪው ደግሞ ክሪስቲያን ኤሪክሰን ወደ ኢንተር ሚላን ሊዘዋወር ጫፍ ላይ፣ ዛሬ ሰኞ አይደለም፣ እንዲሁም ዛሬ የጤንነት ምርመራ ይደረግለታል ተብሏል።
ወደ ኢንተር
ታዲያ ዕጣ ፈንታው ምንድነው? ዦዜ መነጫነጭ ጀምረዋል። የሚነጫነጩት ግን በቶተንሃም ሳይሆን ቶተንሃም ሊወቀስ አይገባም ነው የሚሉት። ኢንተርን እየወቀሱ ነው ያሉት። እስቲ ትንሽ እንልበታለን። የሌሎች ዝውውሮችም አሉ። ይሄ የጃንዋሪ የዝውውር መስኮት መቼም ከዛኛው ከክረምቱ የዝውውር ወቅት የተለየ ነው። የተለዩ ባህሪያት የሚታዩበት ወቅት ነው። የተለዩ የዝውውር ባህሪያት ማለት ነው። የተጫዋቾች እጣ ፈንታም በእንጥልጥል ላይ እየቀረ ብዙ ተጫዋቾች ዛሬ ወደ A ወደ ተባለው ክለብ እገባለሁ ብለው ሲጠብቁ ነገ የ B ተጫዋች ሲሆኑ የምትመለከትበት ወቅት ነው። የጃንዋሪ የዝውውር መስኮት ሊጠናቀቅ ጥቂት ቀናት ነው የቀሩት። በዚህ ሳምንት መጨረሻ እንኳን አይደርስም። አርብ ዕለት ምሽት መስኮቱ ጥርቅም ብሎ ይዘጋል። ከዛ በኋላ ተጫዋች ማዘዋወር የምትችለው እንግዲህ ይሄ የውድድር ዘመን ሲጠናቀቅ ነው። አድማጮቻችን ለእነዚህ ጥያቄዎች እነዚህን አስተያየቶች ላኩልን። መንሱርዬ አለ አንዱ አድማጫችን ዘመን ከመሪ ብሎ ስለ ብሩኖ አደራ እንዳታወራ የብሩኖ ነገር አሰልችቶታል። ምክንያቱም እኔም በጣም ነው የሰለቸኝ ስለ እርሱና ስለ ማንቸስተር ዩናይትድ ሁሌም ቢሆን አንድ ተጫዋች ለማስፈረም ቢያንስ አንድ ዓመት ይፈጅበታልና በጣም ተሰላችቻለሁ ይለናል ዘመን ከመሪ። በትላንትናው ጨዋታ የባህር ዳርና የቅዱስ ጊዮርጊስ ግጥሚያ ላይ ቅዱስ ጊዮርጊስ እድለኛ ሆኖ ነው ያሸነፈው ብዬ አምናለሁ ብሎናል።
ኔማር ነኝ ያለ አንድ አድማጫችን ከወልቂጤ ደግሞ ይህን ጻፈልን። የዘንድሮ የዝውውር መስኮት ብዙም ምራቅ የሚያስውጥ አይደለም። ዘንድሮ የአውሮፓ ክለቦች በዝምታ ማለፍን የፈለጉ ይመስላል። እኔ የኢትዮጵያ ቡና ደጋፊ ነኝ። ቢሆንም ግን ብዙም የሀገራችን እግር ኳስ አይመቸኝም። ግን ትናንትና አንድ ነገር ሰማሁና በጣም አናደደኝ። በሀገራችን እግር ኳስ አቅም የአዲስ አበባ ክለቦች ጥሩ ጥሩ ተጫዋቾችን ወደ ክልል ሄደው መጫወትን አይፈልጉም። ከዚህ አንጻር ቅዱስ ጊዮርጊስ ጥሩ ጥሩ ተጫዋቾችን ይዞ ነበረ፣ ግን ቡድኑ ደግሞ ውጤት እያመጣ አይደለም። ይሄ ነገር እንዴት ታየዋለህ ይላል ከወልቂጤ ኔይማር ብሏል። ትክክለኛውን ስምን ብጽፍልን አድማጫችን መቼም ከፓሪስ ሰን ጀርመን ተላከልን አይደል? ይሄንን መላኩ ከዮሐንስ ደግሞ የኢትዮጵያ ፕሪሚየር ሊግ አልከታተልም፣ በደጋፊ ምክንያት ማየት እየፈለኩኝ ትቼዋለሁ። ነገር ግን ዋስትና ማግኘት ከባድ ነው በዚህ ሊግ ላይ ጨዋታዎችን ማየት ይላል። አሁን እንኳን አንጻራዊ ሰላም ሰፍኗልና እንዲያውም የሊጉ እኮ አንድ ሶስተኛ ተጠናቀቀ አይደለ? 10 ጨዋታዎች ተጠናቋል በሰላምና ይሄን ነገር ማሞጋገስ ያለብን ይመስለኛል።
10 ጨዋታዎች
እና አሁንም ጥሩ ስለሆነ በዚሁ ቢቀጥል ጥሩ ነው እላለሁ አለንና የጀርመን ቡንደስሊጋ ዘንድሮ የጀርመን ቡንደስሊጋ መስሏል የኢትዮጵያ ፕሪሚየር ሊግ ብሏል። ከፉክክር ከነጥቦቹ መቀራረብ አንጻር ነው። የ January ዝውውር ባይኖር እመርጣለሁ፣ ከጥቅሙ ጉዳቱ ያመዘነ ነው። ግን ብሩኖ በኤሊ ላይ ተጭኖ ነው እንዴ የሚመጣው? ለምን ከዘገየ በአቦ ሸማኔ አይመጣም ይላል። በጣም ነገሩ ስለዘገየበት ነው እንደዚህ ያለው አድማጫችን። እንግዲህ ሁሌ እንደምላችሁ የጃንዋሪ መስኮት ቀድሞ የተጀመረና ቀድሞም ለመጠናቀቅ በሁለት ክለቦች መካከል ስምምነት ላይ የተደረሰባቸው ዝውውሮች ካልሆኑ በስተቀር በአንድ ጊዜ ለማጠናቀቅ በጣም ያስቸግራል። በዚህ ወቅት ክሪስቲያን ኤሪክሰን እኮ ከቶተንሃም እንደሚለቅ ከተናገረ ቆይቷል፣ ፍላጎት እንዳለው። ግን ገዢዎች በርከት ያሉ ስለነበሩ አንዴ ኢንተር ሚላን፣ አንዴ ዩቬ፣ አንዴ ማንቸስተር ዩናይትድ፣ አንዴ ሌሎች ስማቸው እየተጠራ የስፔን ታላላቅ ክለቦችም ከእርሱ ጋር በዜና ስማቸው እየተጠቀሰ ቆይተናልና ቶተንሃም ያ ሁሌም እንደምላችሁ መንቻካ ተደራዳሪ ክለብ ስለሆነ በቀላሉ ስምምነት ላይ አይደርስም እና አሁንም ራሱ አንዳንድ ውዝግቦች ነበሩ ሰሞኑን። ስለዚህ በ January የዚህ ተጫዋች ዝውውር የመጨረሻው ሳምንት ላይ መጥቷል። የብሩኖ ፈርናንዴዝም ነገር እንደዚህ ነው። ስፖርቲንግ ከፍ ያለ ገንዘብ ይፈልጋል። ማንቸስተር ዩናይትድ የበለጠ መክፈል እንደሚችል ስለሚያውቅ፣ ማንቸስተር ዩናይትድ በዚህ ተጫዋች ቦታ ላይ ችግር እንዳለበት ስለሚያውቅ ስፖርቲንግ በዚህ አጋጣሚ ሊጠቀም ብሎ ወደ 68 ሚሊዮን ዩሮ ካልተከፈለኝ ንቅንቅ አልልም አለ። ዩናይትድ ደግሞ አንድ 15 20 ሚሊዮን ዩሮ ያነሰ ነው መክፈል የሚፈልገው እና ድርድሩ ቀጥሏል። አሁንም እንደገና በመጨረሻዎቹ ቀናት ላይ ነው ቁርጣችንን ማወቅ የምንችለው። አስቸጋሪ ነው ይሄ የ January ዝውውር መስኮት የምንለውም ለዚህ ነው። በዚህ ወቅት ላይ በጣም የተጓተቱ ጉዳዮች ይኖራሉ፣ ወይም ከነጭራሹ ሳይፈጸሙ ተጫዋቹ እዛው በነበረበት ክለብ ሲቀጥል ደግሞ ትመለከታለህ። መንሱር፣ ስለ ሮናልዶ እያደር እንደ ወይን እየጣፈጠ ስለመጣው ሮናልዶ ትንሽ ብትለን ጥሩ ነው። የዴቪድ ትሬዜጌን ሪከርድ መስበሩን ላስታውስህ። ዘንድሮ ጥሩ አቋም እያሳየ የሚገኘው ኔይማርስ እንዴት ተመለከትከው ብሎናል መላኩ ከዮሐንስ። ብሩክ ሰሙ ንጉስ ደግሞ ስለኛ ሊግ እንኳን ምንም ማለት አልፈልግም፣ ስለ ዦዜ ግን አንዳንድ ነገሮች ልበልህ። ዦዜ ኤሪክሰንን እና ኬንን ቢያጣ የሚቆጭ አይመስለኝም። ምክንያቱም ሰውየው የሚከላከል ቡድን ነው ያለው። ባለፈው አንተ እንደተናገርከው ፍጹም የሚከላከል ቡድን ውስጥ መሆን ለአጥቂና የማጥቃት ሚና ላላቸው ተጫዋቾች እድለቢስነት ነው ብሎናል። ኢዮብ ጌታቸው ደግሞ የኛ ሀገር ቡድኖች ለመዋዠቃቸው ዋናው ምክንያት እግር ኳስን የሚመለከቱበት መንገድ አለመቀየሩ ነው። አብዛኛዎቹ ክለቦች ኃይለኛ የጠንካራ የአሰራር ችግር አለባቸው፣ አማተሮች ናቸው ይላል። በዛ ላይ ደግሞ ትችትን እንደ ሞት ነው የሚቆጥሩት። ታዲያ እንኳን መዋዠቅ ሌላስ ነገር ቢሆን ምን ይገርማል? ቶተናም እስከ አራተኛ ለመጨረስ የሚያስችል squad አለው። ግን ደግሞ አቶ ሞሪኖ የበፊቱ አጨዋወታቸው አለቅ ስላላቸው በዛ ላይ ደግሞ የመከላከሉ ችግሩ ስላለ ፈተናውን ከባድ ያደርገዋል ብሎናል።
ሃይሚ ኢትዮጵያ እንደዚህ አይነት ሜዳ ለካ ከኢትዮጵያ ውጭም አለ ብላናለች። እናንተ ለኛ ነው ንስሐ ግቡ። ትላንትና ማንቸስተር ዩናይትድ የተጫወተበትን ሜዳ አይተሃል?
ጫወትበትን ሜዳ
እውነቷን ነው። ይሄ እንደዚህ የሚያሰኝ ነው።
ከባድ ነው። ውሃ አቆረ እንደዛ።
አዎ ሊንጋርድና ጆንስ ጎል ሲያስቆጥሩ አሽሊ ያንግ በኢንተር assist አድርጓል አለች። እውነት ነው። አሽሊ ያንግም በኢንተር ሚላን assist አድርጓል ትላንትና። 30 ደቂቃ ብቻ ነው የፈጀበት። ግማሽ ሰዓት ተጫወተ። ከዛ በኋላ የሱ ኳስ ነው ለኢንተር ሚላን ጎል ምክንያት የሆነው። ክብረአብ አይን ዓለም ደግሞ አይ ሳንጃውና ኢትዮጵያ ቡና እነርሱ ከወረዱ ቆዩ። አሁን የመቀሌ ሰባ እንደርታና የፋሲል ከነማ ጊዜ ነው። እኔ እንኳን የሰባ ነኝ፣ ፋሲል ግን ይመቸኛል። ድል ለማንቼና ለማዓም አናብስት ብሎናል። እንግዲህ ሶስት የተለያዩ ርዕሶች ናቸው የሰጠናቸው አድማጮች። በእነዚህ ቀደም ሲል በጠቀስናቸው ርዕሶች ላይ ደግሞ እኛም ሐሳባችንን እንሰጣለን እስከ ፕሮግራማችን ፍጻሜ። አድማጮቻችን ዛሬ የምናስታውሳችሁ የፌስቡክ ገጻችን ከ177,000 በላይ like አለው። በእርሱ በኩል እኛ ታገኙናላችሁ። እግረ መንገዳችሁን ደግሞ የቴሌግራም ቻናላችንን ተቀላቀሉ። ከ65,000 በላይ ተከታዮች አሉት። Follow join እያላችሁ ይሄ ደግሞ ፕሮግራሙ ባመለጣችሁ ሰዓት እንደገና በተመቻችሁ ሰዓት የምታዳምጡበትን እድል ይሰጣችኋልና ጥሩ መንገድ ነው። የብስራት ስፖርት ቤተሰብ ሁኑ። አብራችሁን አረፋፉ። እንግዲህ
አድማጮቻችን ለምትልኩልን መልእክቶች ሁሉ እንዲሁም ለምታደምጡን ሁሉ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ ደግሞ እንመለሳለን። በያላችሁበት አብራችሁ ነው።
Hello እማዬ፣ ገንዘቡን ላክሽልኝ?
ውይ ልጄ፣ ዛሬ አልቻልኩም፣ ባንክ ተዘጋብኝ። ነገ ጠዋት እልክልሻለሁ።
ባንክ ሄደው ለወዳጅ ዘመድ ገንዘብ ለመላክ አስበው በጊዜ እጥረት ቢስተጓጎልቦት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ ያለሉት። የወጋገን ባንክ የሃሎካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ *819# በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቡ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይም ወኪሎቹ የወጋገን ሃሎካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይም የባንካችንን ቅርንጫፎችና የወጋገን ሃሎካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ትላንትና አምስት ጨዋታዎች ተከናውነዋል። ቅዱስ ጊዮርጊስ ከባህር ዳር ከተማ በአዲስ አበባ ስታዲየም ባደረጉት ጨዋታ በ57ኛው ሃይደር ሸረፋ ጎል 1-0 ማሸነፍ ችሏል። ፋሲል ከነማም ከሲዳማ ቡና በተመሳሳይ በሙጂብ ቃሲም 10ኛ ደቂቃ ጎል 1-0 ሲያሸንፍ፣ ወልዋሎ አዲግራት ዩኒቨርሲቲ ከኢትዮጵያ ቡና በትግራይ ስታዲየም ባደረጉት ጨዋታ ፍቅረ ኢየሱስ ተክለ ብርሃን 27ኛው ደቂቃ ላይ 1-0 አግብቶ ሲመራ ቆይቶ በ80 ደቂቃው ላይ ምስጋና ወልደ ዮሐንስ አስቆጥሮ 1-1 ከወልዋሎ ጋር ኢትዮጵያ ቡና ተለያይቷል። አዳማ ከተማ ሀዲያ ሆሳናን 2-0 አሸንፏል። ዳዋ ሆቴሳና ፉአድ ፈረጃ ጎሎቹን ሲያስቆጥሩ ሀዲያ ሆሳዕና ጎል ባለማስቆጠሩ 2-0 ሊረታ ችሏል። ወልቂጤ ከተማ ከድሬዳዋ ከተማ ባደረጉት ጨዋታ በሳዲቅ ሴቾ ጎል 1-0 ድሬዳዋ ከተማን አሸንፏል ወልቂጤ ከተማ። በዚህ መሰረት እንግዲህ የደረጃ ሰንጠረዡ መቀሌ ቅዳሜ ዕለት በመሸነፉ 1 ነጥብ ጥሏልና በአንደኛ ደረጃ ላይ ግን ተቀምጧል። ቢሸነፍም በ19 ነጥብ አንደኛ ላይ ሲቀመጥ የደረጃ ሰንጠረዥ እንኳን ስንመለከት እስከ አራት ያሉት ከአራት ጀምሮ ወደ ላይ ስንወጣ 16፣ 17፣ 18፣ 19 እያለ ነው የሚሄዱና መቀሌ 19 ነው። ፋሲል 18 ነጥብ ይዞ ሁለተኛ ነው። ቅዱስ ጊዮርጊስ 17 ነጥብ ይዞ ሶስተኛ ሲቀመጥ፣ ስሁል ሽሬ 16 ነጥብ ይዞ አራተኛ ደረጃ ላይ ነው። ኢትዮጵያ ቡና በ13 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ከታች ያሉትንም ስንመለከት በ16ኛ ደረጃ 9፣ 10፣ 11 እያለ ነው የሚቀጥለው። ሀዲያ 9 ነጥብ አለው። ድሬዳዋ 15ኛ ደረጃ ተቀምጧል በ10 ነጥብ። ወልቂጤም በ11 ነጥብ 14ኛ ደረጃ ላይ ተቀምጧልና የኢትዮጵያ ፕሪሚየር ሊግ አንዱ በጣም ደካማ መሆኑን የሚያሳየው 30 ጨዋታ አድርጎ 30 ነጥብ ነው መገኘት ያለበት አይደል? 10 ጨዋታ ካደረጉ አሁን ሁሉም ነጥብ ካልጣሉ እንግዲህ 30 ነጥብ ነው የምታገኘው አይደለ? ስለዚህ 11 ነጥብ ተጥሏል። አሁን መቀሌ 19 ነጥብ ነው ያለው። 30 መሆን ሲገባው 19 20 እንኳን መግባት አልቻለምና
የውድድሩ አንድ ሶስተኛ በተጠናቀቀበት በዚህ ሰዓት 10 30ኛው ተጠናቋል። ሲሶ ባለቀበት ሰዓት ላይ የማይዋዥቅ ቡድን አላየንም። ያልተሸነፈ ቡድን የለም። ይሄን በአውሮፓ ታላላቅ ሊጎች ውስጥ ቢሆን ኖሮ ይሄን ሰንጠረዥ ያየ ነው። ኧረ የዘንድሮ የፉክክር ሚዛኑ በጣም ድንቅ ነው እንላለን። ግን የእግር ኳሳችንን የጓዳ ሚስጥር እናውቀዋለን። ብዙ ችግሮች፣ ብዙ ድክመቶች አሉበት። ምንድነው አንድ ጥሩ እንግሊዘኛ አለን የምወደው mediocre የሆነ ሊግ ነው። የሀገራችን ሊግ ስለሆነ እየናኩት አይደለም። ግን በዚህ ደረጃ ላይ የሚጠቀስ እንደሆነ የሀገራችን የእግር ኳስ ደረጃም የሚያሳይ ነው። በጣም ከፍ ያለ ቦታ ላይ የሚቀመጥ ሊግ ቢሆን ኖሮ ይሄ አይባልም። ለትንተና አይመችም። የኢትዮጵያ ፕሪሚየር ሊግ ልንገርህ፣ ለግምት አይመችም፣ ለትንተና አይመችም። ዘንድሮ ሁሉንም ቡድኖች የሚያሳስባቸው ነገር በዚሁ ከቀጠለ ወራጁ አለመታወቁ ነው። ቀደም ብሎ እገሌ ሊወርድ ይችላል ብሎ ለመገመት የማይቻል መሆኑ ነው። ውድ አድማጮች እስቲ ተመልከቱ። ሰሞኑን በደሞዝ ችግር ከፋይናንስ ቀውስ ጋር በተያያዘ በቅጡ ትኩረቱን ሰብስቦ ያልተዘጋጀው አዳማ ከተማ ሳምንቱን አብሮ የቆየውን በአግባቡ ልምምድ ሲሰራ የሰነበተውን ሀዲያ ሆሳዕና 2-0 አሸነፈ ትላንት። በ professional የእግር ኳስ ውድድር ላይ አንድ ቡድን በእንደዚህ አይነት ችግር ላይ ሆኖ በትኩረት ዝግጅቱን ሳያደርግ ልምምዱን በቅጡ ሳይሰራ የመጪው ጊዜ በጣም የሚያሳስባቸው ተጫዋቾች የተሰበሰቡበት ቡድን ውስጥ የተሰበሰቡበት ቡድን ሰርቶ አቅርቦ ሌላ ደግሞ በትኩረት አንድ ሳምንት ያለ ችግር ሲሰራ የነበረን ቡድን ገጥሞ አያሸንፍም። 2-0 ማሸነፉ ብቻ አይደለም እኔ የገረመኝ። በትላንትናው በ10ኛው ሳምንት ጨዋታዎች በቅዳሜም በእሁድም ሁሉንም ውጤቶች ከተመለከትካቸው ቢበዛ ከዚህኛው ጨዋታ በስተቀር በአንድ ጎል ልዩነት ነው ያሸነፉት።
አሸናፊዎቹ። የተቀረው 1-1 አይደል?
1-0።
1-0 አንድ ጎል ነው ልዩነቱ። እዚህ ጋር ግን ችግር ላይ ያለው ቡድን የተሻለ ጎል አስቆጥሮ በተሻለ የጎል margin ያሸነፈው 2-0። Clean sheet ጠብቆ ጎል ሳይቆጠርበት ወጥቶ ሁለት ጎል አስቆጥሮ እንዴት ነው ይሄን መገመት የምትችለው? አይመችም ለትንተና። ነገሮች የአጋጣሚ እንጂ የስሌት አይደሉም። በአጋጣሚ ነው የሚፈጠሩት። በሊጉ ላይ ይሄ 10ኛው ሳምንት በጨዋታ 1.3 ጎሎች እየተቆጠሩ ባለበት ሰዓት ላይ እንዲህ አይነት ችግር ላይ ያለው ቡድን ሁለት ጎል አስቆጥሮ ወጣ ጎል ሳይቆጠርበት ቢባል ይሄ እንቆቅልሽ ነው የሚሆነው። ምክንያቱም ለማወቅ አይችልም። ሌላም ልጨምር ግራ የሚያጋባ ነገር፣ አሁንም 10ኛ ሳምንት አንድ ሶስተኛው የውድድር ዘመኑ በተጠናቀቀበት በዚህ ሰዓት በመሪውና በወራጅ ቀጠናው መካከል ያለው የነጥብ ልዩነት 8 ብቻ ነው። በዚህ ሰዓት ያልተሸነፈ ቡድን የለም ብቻ ሳይሆን መሪው መቀሌ 70 እንደርታ ራሱ ሶስቴ ተሸንፏል።
የ10 ነጥብ ልዩነት
ሶስቴ ተሸንፏል መሪው። አየህ፣ consistent አይደለም ማለት ነው። ቡድኖች የማይዋዥቅ ብቃት አይደለም እያሳዩ ነው ያሉት። እሺ፣ የሊጉ best defense ማን ነው? ምርጥ ተከላካይ የሚባለው በዚህ ሰዓት ቅዱስ ጊዮርጊስ ነው። ያነሰ ጎል የተቆጠረበት ማለት ነው። Best defense ሌላ ትርጓሜ የለውም። 6 ጎል ብቻ የተቆጠረበት ቅዱስ ጊዮርጊስ ነው። ሁለተኛው ምርጥ ተከላካይስ፣ ሁለተኛው best defense ወልቂጤ እኮ
14ኛ ደረጃ ላይ ይገኛል።
የት ነው ያለው? 14ኛ ደረጃ። እንዴት ነው ይሄን በትንተና በምክንያታዊ እይታ ልታብራራው የምትችለው? 14ኛ ደረጃ ላይ የተቀመጠው ቡድን ሁለተኛው best defense ነው ስትባል፣ ቀጥል። ቅዱስ ጊዮርጊስ ከመሪው መቀሌ 70 እንደርታ 19 ነጥብ ካለው 2 ነጥብ ርቀት ላይ ነው ያለው አይደል? ቅዱስ ጊዮርጊስ በ2 ነጥብ ርቀት ላይ ሶስተኛ ደረጃ ላይ የተቀመጠው። የሊጉ ምርጥ አጥቂ ደግሞ ማን ነው? Best attack የሚባለው ብዙ ጎል ያስቆጠረ በዚህ ሰዓት ፋሲል ከነማ ነው።
ፋሲል ከነማ።
ከፋሲል ከነማ ጋር ስታወዳደረው 18 18-9 ጎል አስቆጠረ በሚለው ቅዱስ ጊዮርጊስ ሶስተኛ ነው። ያስቆጠረው ጎል 9 ነው። ሁለተኛ ደረጃ ላይ ካለውና ከ best attack ኡ ማለት ነው ብዙ ጎል ካስቆጠረው ቡድን ጋር ያለው የጎል ልዩነት በእጥፍ ነው። 18 እና 19። እንዴት ነው ሊሆን የሚችለው? አገባ በሚለው ማለት ነው። ይሄም ሌላ እንቆቅልሽ ነው። ግልጽ ነው። ይሄ መራራቅ ነበረባቸው ልልህ ነው። የሁለት የሶስት የአራት ልዩነት ችግር የለውም፣ እጥፍ ገደማ ግን ሶስተኛ ደረጃ ላይ ነው ያለው። የእጥፍ ልዩነት በሁለተኛውና በሶስተኛው መካከል አገባ በሚለው ያለውን ልዩነት ወይም ሶስተኛ ደረጃ ላይ የተቀመጠው ቅዱስ ጊዮርጊስ 15ኛ ደረጃ ላይ ከተቀመጠው ድሬዳዋ ከተማ ጋር ያስቆጠረው የጎል መጠን እኩል ነው። ወይም ደግሞ ከመጨረሻው ከሀዲያ ሆሳና ጋር አስቆጠረ በሚለው ያለውን ልዩነት ብታየው አንድ ብቻ ነው፣ 9-8 መጨረሻ ላይ ካለው አሁን የሰንጠረዡ መጨረሻ ላይ ከተቀመጠው የሊጉ አንድ ሶስተኛ በተገባደደበት እያልኩ ነው። አሁን ጊዜውም ይሄ አሁን የመጀመሪያዎቹ ጥቂት ጨዋታዎች ላይ ቢሆን ችግር የለውም። አንድ ሶስተኛ ሲሶ ካለቀ ግን አንድ ነገር ማሳየት አለበት ሊጉ። የሆነ ማን ነው የ season ኡ ጠንካራ ቡድን ማወቅ አለበት። አሁን እኮ እስከ ስንተኛ ደረጃ ድረስ ነው? አንድ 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 ነጥብ ነው ልዩነታቸው። አንደኛ ከሁለተኛ፣ ሁለተኛ ከሶስተኛ፣ ሶስተኛ ከአራተኛ፣ አራተኛ ከአምስተኛ አንድ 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 ነጥብ ነው ልዩነታቸው።
አንድ ጨዋታ ነው። አንድ ጨዋታ ካሸነፍክ ወደ መሪዎች ትጠጋለህ። አንድ ጨዋታ ስትሸነፍ ወደ ታች ትወርዳለህ።
አሁን ይኸውልህ ሰባተኛና ስምንተኛ ደረጃ ላይ ጥሩ ነገር አነሳልኝ። እንዲያውም ሰባተኛና ስምንተኛ ደረጃ ላይ ሰንጠረዡ ላይ የተቀመጡት ባህር ዳር ከተማና ኢትዮጵያ ቡና ናቸው።
ኢትዮጵያ ቡና
አንድ ጨዋታ ተሸንፈው ሌሎች ቡድኖች ታች ያሉት አንድ ካሸነፉ ወራጅ ቀጠና ውስጥ ይገባሉ። በአንድ ወራጅ ቀጠና ውስጥ ይገባሉ። 14ኛ ያለው ወልቂጤ 11 ነጥብ ነው ያለው። ኢትዮጵያ ቡና 13 ነጥብ ነው ያለው። ኢትዮጵያ ቡና ተሸንፎ ወልቂጤ ቢያሸንፍ አዎ ከሱ በላይ ይቀመጣል ማለት ነው።
14 ይመጣል፣
ከታች አብሮት ያሉትም 11 ነጥብ ያላቸው ቢያሸንፉ
ወደ ላይ ከፍ ይላሉ ማለት ነው።
እነሱ ከፍ ይላሉ። ግን አሁን የምናወራው በሰንጠረዡ አጋማሽ ወገብ ላይ ያሉት ባህር ዳር ከነማና ኢትዮጵያ ቡና በወራጅ ቀጠና ውስጥ ካለው ወልቂጤ ከነማ ጋር ነው እያወዳደርን ያለ። 14ኛው ከሰባተኛው አንድ ጨዋታ ብቻ ቦታ ላይ አቀያየራቸው ይችላል። ከ7 እስከ 14 አንድ ስድስት ቡድኖች ስድስት ደረጃ አለው ቢያንስ። ከአንድ እስከ ስምንተኛ የተደረደሩት ቡድኖች በሙሉ አንድ አንድ ነጥብ ነው ልዩነታቸው። በ10 ጨዋታ ከአምስት በላይ ያሸነፈ ቡድን የለም። ብዙ አሸነፈ የተባለው ፋሲል አምስት ጨዋታ ነው ያሸነፈው። 10ኛ ሳምንት ላይ ሆነ። አምስት ቡድኖች ማለትም መቀሌ 70 እንደርታ፣ ቅዱስ ጊዮርጊስ፣ ስሁል ሽረ፣ ሰበታ፣ ሲዳማ እያንዳንዳቸው አራት አራት ነው ያሸነፉት። እንግዲህ ይሄ እያንዳንዱ ቡድን በስሌትና በጥንቃቄ ተሰርቶ በባለሙያዎች ድጋፍ ጠንካራ ቡድኖችን ፈጥሮ ቢሆን ኖሮ ይሄ ሊግ ተአምረኛ ሊግ ነበር የሚባለው። ግን ጨዋታዎችን እንመልከት፣ ሜዳ ላይ የምናያቸው እንደዚህ ለማለት ያስችሉናል። እንዲያውም ሌላ የሀገራችን እግር ኳስ የሊጋችን ደካማነት ሌላው መገለጫ ነው። ይሄ በተለይ ለብሔራዊ ቡድኖች ለብሔራዊ ቡድን አሰልጣኞች አስቸጋሪ ነው። የማይዋዥቅ ብቃት ያላቸው ቡድኖች የማይዋዥቅ ብቃት ያላቸው ተጫዋቾችን ይዛሉ። የሚዋዥቅ ብቃት ያላቸው ቡድኖች ደግሞ የተጫዋቾቻቸውን ብቃት እንደዚሁ ይዋዥቃል ማለት ነው። የተጫዋቾች ብቃት ደግሞ የሚዋዥቅ ከሆነ ለብሔራዊ ቡድን ምርጫ አስቸጋሪ ነው የሚሆነው ተጫዋቾችን ለመምረጥ። አሁን እንግዲህ መጋቢት ላይ ከኒጀር ጋር የደርሶ መልስ ጨዋታ አለን። ከዛ በፊት የወዳጅነት ጨዋታ አሰልጣኙ ቡድኑን ማሰባሰብ ይፈልጋል። ከወዲሁ እንግዲህ እነማንን ልምረጥ ብሎ ከወቅታዊ performance አንጻር ካለፉ ስሞች አይደለም፣ ካለፈ ስም ሳይሆን ከወቅታዊ ብቃት አንጻር ልምረጥ ካለ የሚቸገርበት ወቅት ነው ያለው ማለት ነው። ኢንስትራክተር አብርሃም መብራቱ እንደዚህ አይነቱን ነገር ይኸውልህ ችላ ማለት የሚገባ አይመስለኝም። ሊጉ ወይ የራሱ የቴክኒክ ተንታኞችን ይቅጠር፣ ክለቦች አዋጥተው የሆነ ገንዘብ በየሳምንቱ ቪዲዮዎችን እየሰበሰበ የሚያጠና አንድ technical study group ቢኖር በጣም ጥሩ ነው። ፌዴሬሽኑ ይሄን ቢያደርግ ጥሩ ነው። ግን ፌዴሬሽኑ ይሄንን ያደርጋል ብለህ እምነት አትጥልበት። እንደዛ እየተደረገ ምክንያቶች ካልተጠኑ በስተቀር እግር ኳሳችንን በምኞት ካልሆነ አናሳድገውም። ዘላለም ምኞት ነው። አይ ፉክክሩ እኮ ጥሩ ነው መንሱር እንዴት እንደዚህ ያልክ ሊለኝ ይችላል አንድ ሰው። እንደ ነገሩ ፉክክሩ ጥሩ ነው እንደ ነገሩ፣ ግን በምክንያት የተሰሩ ቡድኖች አይደሉም። የሚገመት ቡድን የሚገመት ሊግ አለመሆኑ ሊጉን ትልቅ ሊግ አያደርገውም። ይልቅስ ለትንተናና ለግምት የሚያስቸግረው ብዙ በሚያመራምር መልኩ ሳይሆን የቡድኖች ደካማነት፣ ደካማ ብቃት በየጨዋታው ላይ ጨዋታዎችን ማሸነፍ የሚችሉት በአጋጣሚ እንጂ በስራና በስሌት እንዳልሆነ የሚያሳየን ነው ብዬ ነው እኔ የማምነው። እና ዘንድሮ 10ኛው ሳምንት ተገባዷል። ማን ለዋንጫ ሊፎካከር እንደሚችል እነማን ሊወርዱ እንደሚችሉ ፍንጭ የሚሰጥ አይነት ሊግ አይደለም። ይሄን እንደወረደ ወስደነው አይ ጥሩ ነው ብለን ካለፍነው እንለፈው። እንግዲህ ግን እኔ የሚታየኝ ነገር ብዙ ነው እና አሰልጣኞች ደግሞ አንድ ፈሊጥ ይዘው መጥተዋል። አሁን እየተሸነፉ በቡድኔ ደስተኛ ነኝ የሚል ነገር ቡድናቸው መሸነፉ ብቻ ሳይሆን እንግዲህ በሺዎች የሚቆጠሩ ጨዋታዎች አይተናል። አሁን 10,000 ሰዓት ላይ ከዛም ሳላልፍ አልቀርም። ዘላለም 2 አስርተ ዓመት በላይ ጥርሴን ነቀልኩኝ በዚህ ሙያ። ስንት ጨዋታ አይተናል እስካሁን በ2 10 በ20 ዓመት። እንደገና እንደ ጀማሪ ተማሪ ጨዋታ ተመልካች ጀማሪ ተማሪ መቼም እታያለሁ ብዬ አላስብም። እንደ ሙያውን ትሆን ግን የትኛው ቡድን ጠንካራ ነው፣ የትኛው ቡድን ደካማ ነው፣ የትኛው ቡድን ተስፋ የሚሰጥ ነው፣ የትኛው ቡድን ደግሞ ተስፋ የማይታይበት ነው፣ የትኛው ቡድን የበለጠ mediocre ነው የሚለው መለየት ያስችላል። ይሄ ልምድ ማለት ነው። እና አንዳንድ አሰልጣኞች በእኔ በቡድኔ በጣም ተደንቄያለሁ።
አዲስ ነገር ነው።
አዎ ወይ ደግሞ በአንድ እሺ ስማቸውን አልጥቀስ እንግዲህ ለመማሪያ ስለሆነ፣ አንድ አሰልጣኝ ደግሞ በዚህ ሳምንት ተቆጣጥረን ነው ጨዋታውን የተሸነፍነው አሉ። ስለመቆጣጠራቸው ግን ፍንጭ የሚያሳይ ነገር የለም። ያው ከዚህ በፊት እንዳልኩ ነው። ከጨዋታ በኋላ ሁለት አሰልጣኞች አንድ አጋጣሚ ላይ ሁለቱም በኳስ ቁጥጥር በልጠናል ብለው ሲናገሩ ሰምተናል። ሁለቱም በ possession ከበለጡ
ማን ነው ታዲያ? ዳኛው ነው
ዳኛው ነው ታዲያ inferior በ possession ያነሰ ድርሻ የነበረው። አየው እይታችን ሁሉ ችግር እንዳሉ እና ቡድኑ እየተሸነፈ በቡድኔ ደስተኛ ነኝ፣ ይሄ የህዝብ ግንኙነት ጨዋታ ነው። በተለይ ደግሞ ተከታታይ ሽንፈቶች ሲሆኑ ወይ ደግሞ በርከት አንድ ጎል ብቻ ተቆጥሮብህ ተሸንፈ ቢሆንና ቡድኑ ጥሩ ነገሮች አሳይቶ ቢሆን እንኳን ያን ብትናገር ችግር የለውም። ግን እንዳልሆነ ሆኖ ተሸንፎም አይ ጥሩ ነው ቡድኔ የአጨራረስ ችግር ስላለብን፣ የአጨራረስ ችግሩ ለምን አይፈቱትም? ሁሉ ጊዜ የአጨራረስ ችግር የአጨራረስ ችግር የአጨራረስ ችግር። የኢትዮጵያ እግር ኳስ የአጨራረስ ችግር ብቻ አይደለም ያለበት። በኢትዮጵያ ፕሪሚየር ሊግ ላይ ስመለከት attacking third ላይ ምንም አይነት ይኸውልህ የመጨረሻ የማጥቃት ክልል ውስጥ ገብተው ምንም አይነት ስትራቴጂ አለ፣ ምንም አይነት የሆነ የሚደጋገም ነገር የተለየ ነገር አታይም። የማጥቃት ክልሉ ላይ ነው አዎ ያኔ ከ R&D group ጋር ስንሰራ ከ2 ዓመት በፊት data ዎችን ስንወስድና heat map ኦችን የቡድን heat map ኦችን አንድ ላይ ሰብስበን ስንመለከት አንድ የሚያመሳስላቸው ነገር ምን እንደሆነ ታውቃለህ?
ስለማይሰራም።
የሜዳው 3/4 ላይ ብቻ ነው የሚጫወቱት። 4/4ኛው ላይ አይጫወቱም። ወይም ደግሞ የመጨረሻው የሜዳው 1/3 ክፍል ላይ ሲሶ ላይ ያለው ተጽዕኖ ቡድኖች ሁሉ ደካማ ነው። በአንጻራዊነት መሆን አለበት፣ ግን ይሄን ያህል መስፋት የለበትም። የነ ሊቨርፑልን የነ ትልልቆቹን የዓለማችን ቡድኖችም heat map ብታይ እኮ እየሳሳ እየሳሳ ይመጣል። ፊት ላይ በጣም ይሳሳል። የነ ማንቸስተር ሲቲ አሁን ወደፊት በጣም የተጠጋ ነው። Heat map ማለት ብዙ ኳስ የነካበት ቦታ ነጥብ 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 እየሰራ በ90 ደቂቃ ያለው ያ ነጥብ ቢሰበሰብ የሚሰጥህ የተጨመላለቀ ምስል አለ አይደል? እሱ ማለት ነው። እኛ በጣም እናፍራለን፣ አይናፋሮች ነን። Attacking third ላይ ጭራሽ በጣም ጥቂት ቅብብሎች ነው የምታየው። እንግዲህ ከ30 40 ጨዋታ በላይ sample ወስደን ያየ ነው። እና ጎል መጨረስ ጎል መጨረስ ይባላል እንጂ አጨራረስ ስላልቻልንበት ነው። በአንድ አዎ ልክ ነው፣ አጨራረስ ችግር አለብን። ግን attacking third ላይ ግን ጎሎችን ለመፍጠርና ጎሎቹን ደግሞ ከተለያየ አቅጣጫ መፍጠር ብቻ ሳይሆን ማስቆጠር የሚቻልባቸው ልምምዶች በጭራሽ የሚሰሩ አይመስልም። እና ቀላሉ ስራ ለተከላካዮች ነው ማለት ነው። ብዙ የሚያስጨንቁ አጥቂዎች የሉ። ቀላሉ ስራ ለስድስት ቁጥሮች ነው። ፕሬስ የሚያደርጉ 10 ቁጥሮች የሉ፣ ወይ ወደኋላ ተመልሰው ፕሬስ የሚያደርጉ የፊት አጥቂዎች የሉ። እና በተከላካይ ቦታ ላይ ህይወት ቀላል ይመስላል በፕሪሚየር ሊግ፣ በኢትዮጵያ ፕሪሚየር ሊግ። እና እነዚህ ነገሮች ደግሞ ማን ነው ማስተካከል ያለበት? አሰልጣኞች ናቸው። የጨዋታ በኋላ ቃለ ምልልሶች አንድ ቀን ነው በህይወቴ የወረድኩት። አንዴ ማለት ከብሔራዊ ቡድን ጨዋታዎች ውጪ አንድ ቀን ብቻ። ያን ጊዜም የተፈጠረውን ችግር ታስታውሳለህ።
ነበርኩ።
አዎ፣ የመከላከያና ማለት ደደቢትና ቅዱስ ጊዮርጊስ ተጫውተው አሰልጣኝ አስራት ኃይሌ የደደቢት አሰልጣኝ በወቅቱ በነበረው ቃለ ምልልስ ላይ ትንሽ የባህሪ ለውጥ አምጥተው የተፈጠረው ነገር መቼም አንድ ቀን እሁድ በዚህ ፕሮግራም ቀርቦ ታስታውሱ እንደሆነ የብስራት ስፖርት የረጅም ጊዜ አድማጮች ከዛ ጊዜ ወዲህ እንኳን ብዙ ብዙ ይጠቅማል ብዬም አላስብም። ግን ጓደኞቻችን ግን ይወርዱና ይጠይቋቸዋል። የሚናገሩት ነገር ካየኸው ተመሳሳይነት አለው እና እንደዚህ ደግሞ ይሄ ነገሮች የመሸፋፈን ነገር አለው። ሐቀኝነት ይጎለዋል። በጣም እየተጨነቁ አይ አልተጨነቅንም የሚሉ አሰልጣኞች አሉ። ቡድኔ ጥሩ ነው ይላሉ። እና እንደዚህ አይነት ነገሮች እየታዩ ነው። አሁን እንግዲህ ወደ ትላንቱ ጨዋታ ስንመለስ ዘላለም ቅዱስ ጊዮርጊስ ደጋፊው ደስተኛ አይደለም በዚህ ቡድን። በዚህ ምክንያት ይመስለኛል አሁን የቅዱስ ጊዮርጊስ ደጋፊ የሚፈልገው በጣም ነጥሮ የወጣ ቡድን ነው። በእንደዚህ አይነት ነጥብ መጣጣል በበዛበት ሊግ ላይ consistent የሆነ አዎ፣ ከያዛቸው ተጫዋቾች አንጻር የማይዋዥቅ ቡድን፣ የሚያሸንፍ ቡድን።
አቋም ያስፈልጋል።
አሁንም እኮ የዋንጫ እድሉ አለው፣ ሰፊ ነው፣ ገና ነው ጊዜው።
አለው ሰፊ ነው። ግን identity ው የትኛው ነው?
የሆነ አንድ መለያ ያለው ፈጥኖ ፈጥኖ የሚያጠቃ ቡድን፣ ወደኋላ የማይል፣ ጎልፊትም እድሎችን የማያባክን፣ በጣም የሚያስፈራ ፊት መስመር ላይ እንደዚህ አይነት ቡድን ይፈልጋሉ። በቀጥታም ተጫወት በምንም ተጫወቱ ብቻ። ይሄ ቡድን ግን አሁን ትላንትና አሸንፎም ይሄንን መመዘኛ አያሟላም።
የዋንጫ ቡድንም አይደለም።
አዎ እኔ አንድ ትዝብት ልንገርህ። አቶ ጀማል አህመድ የሆራይዘን የሚድሮክ ሆራይዘን አንዱ ባለ ሀብት ናቸው። እንግዲህ አቶ ጀማል እኛ የምናውቃቸው በመጀመሪያ ይሄ በዚህ ስራቸው ሌሎች ያውቋቸዋል። እኛ ደግሞ የምናውቃቸው በቅዱስ ጊዮርጊስ የቅዱስ ጊዮርጊስ ክለብን ከሚደግፉ ሰዎች መካከል ከሚጠቀሱት ናቸው ከመጀመሪያ መስመር። እና ላለፉት ስንት ዓመታት ስቴዲየም ውስጥ 1990ዎቹ አጋማሽ ጀምሮ አያቸው ነበር። አሁን በስራ መብዛትም ሊሆን ይችላል አላቅም፣ ስቴዲየም ውስጥ አይታዩም። ግን ባለፈው አንድ ጨዋታ ላይ ግን ቅዱስ ጊዮርጊስ ጨዋታ ከጀመረ በኋላ መጡ፣ ተቀመጡ። ከሌሎቹ የክለቡ ኃላፊዎች ጋር የሚናገሩት ነገር ይሰማናል፣ ግን አስፈላጊ አይደለም እዚህ ጋር እሱን ማውራት። በኋላ ጨዋታው ሳይጠናቀቅ አቋርጠው ወጡ።
አቋርጠው
እኛ ከኔ ጋር የነበሩት ጋዜጠኞች ሁሉ ይሄንን አስተዋል እና ዘግይተው ነው የመጡት፣ አቋርጠው ነው የሄዱት። አቋርጠው ሲሄዱ ደግሞ በንግግራቸው የሆነ disappointment ቅሬታ እንዳለ ይሰማ ነበር በቡድኑ ጥንካሬ ላይ። እና እንደዚህ አይነት አሁን የልብ ደጋፊዎች እንደዚህ የሆኑ ስታይ በክለብ ውስጥ እንግዲህ ባለፉት 10 ዓመታት ውስጥ የክለቡ ያለበት የ performance መውረድ በደጋፊዎች ላይ ያሳየው ተጽዕኖ ያሳደረው ተጽዕኖ በጣም ይታየኛል። ለምሳሌ አንዱ የቦርድ አባል ትላንትና በትሪቡን በሊቨርፑል ሙሉ ቱታን የመጡት የቅዱስ ጊዮርጊስ የቦርድ አባል ቅዱስ ጊዮርጊስ እየተጫወተ የሊቨርፑል ደጋፊ ሊሆኑ ይችላሉ። ማንም ሰው አንድ ሀገር ውስጥ ይመርጣል። አንድ የትም ቦታ ያለ የቅዱስ ጊዮርጊስ ደጋፊ አንድ የውጪ የሚደግፈው ክለብ ሊኖር ይችላል። ግን ለኔ የሰጠኝ ትርጉም እዚህ ቦታ ላይ የትኛው ነው
ቅድሚያ የሚሰጥ
ከኃላፊነት አንፃር አየው፣ frustration ሲመጣ አታውቀውም። እኔ ይሄንን አስተያየት የምሰጠው ለኢትዮጵያ እግር ኳስም በጎ በማሰብ ቅዱስ ጊዮርጊስ ተጠናከረ ማለት ጥሩ ጥሩ ቡድኖችን ለብሔራዊ ቡድን እኮ ሲያቀርብ ነበር። ቅዱስ ጊዮርጊስ የብሔራዊ ቡድን ምንጭ ነበር እና ጥሩ ሆነ ማለት ብሔራዊ ቡድንም የሁላችንም እንደግፈው የሁላችን የሀገራችን ብሔራዊ ቡድንም ጠንካራ ይሆናል ማለት። ሁሉም ቡድኖች እንደዚህ ኢትዮጵያ ቡናም ቢሆን ደደቢትም፣ መቀለ ሰባ እንደርታ ሁሉም ክለቦች ቢሆኑ ደደቢት የለም በፕሪሚየር ሊግ እነ ፋሲልም ቢሆኑ ብቻ ለብሔራዊ ቡድን የሚያበረክቱት አስተዋጽኦ አለ። የነሱ መጠናከር የብሔራዊ ቡድን መጠናከር ነው። የነሱ መጠናከር የሊጉ ፉክክር መጠናከር ነው። ስለዚህ ቡድኖች የሚጠናከሩት ደግሞ ቤት ነው። ደጋፊዎች በአመራር ላይም ያሉት ይሁኑ ወይ በአመራር ላይ ሳይሆን በካታንጋም እስከ መጨረሻው ድረስ በሚስማር የተቀመጡም ድጋፍ የሚሰጡት ደጋፊዎችም ይሁኑ ሁሉም የሚጠበቅበትን አስተዋጽኦ ሲያበረክት ነው አይደል? ሁሉም እና ደግሞ የሆነ ነገር frustrate ካደረገህ ደግሞ ይታወቅብሃል። ምን እየሆነ ነው ይሄ ቡድን? ምክንያቶች ብዙ ሊሆኑ ይችላሉ፣ ግን ስቴዲየሙ እንደ በፊቱ አይደለም። እንደ በፊቱ አይሞቅም። ቅዱስ ጊዮርጊስ ሲጫወት ያ ምርጥ ዝማሬያቸው የህብረ ዝማሬው ትርኢቱ የለም አሁን። ትላንትናም እንደው አልፎ አልፎ የሰማነው ዝማሬ ከየት ነው? ከሚስማር ተራራ ላይ አሁን ጥቅጥቅ ብሎ የሚቀመጥ አዲስ የቅዱስ ጊዮርጊስ ደጋፊ መጥቷል። አሁን ከቅርብ ዓመታት ወዲህ እነሱ ናቸው ለመቀመጫ ቦታ እንኳን ክፍተት ሳያሳዩ በአንድ አይነት ቀለም ድምጻቸው የሚሰማው። ትላንትና ግራ ጥላ ፎቅ ጸጥ ብሎ ነበር። አላውቅም ለምን እንደሆነ። ሌሎቹ የስቴዲየም ክፍሎች ቅዱስ ጊዮርጊስ የሚጫወትባቸው ቦታ ላይ በጣም ቀዝቅዟል። ምንድነው ይሄ ሁሉ ነገር? ከላይ እስከ ታች ከ top brass እስከ ታች ድረስ ልዩነት የሆነ መቀዛቀዝ እየተመለከትን ያለ ነው። እና በዚህ ላይ ይሄ 1995፣ 96፣ 97 አካባቢ ይሆን ነበር ወይ? ያኔ እንዳሁኑ ብዙ ደጋፊ ጥቅጥቅ ላይል ይችል ይሆናል። ግን ክለቡን በሚያስተዳድሩት ወገኖች በኩል ያኔ የነበረው ተነሳሽነትን አሁን ያለው ስመለከተው ይወዱታል ክለባቸውን፣ ይሄን መሰክራለሁ። ይጨነቁለታል ስትመለከት ግን የመቀዛቀዝ ነገር ግን አለ። ይሄ ሊታሰብበት የሚገባ ነው። ደጋፊዎችም ሊያስቡ ይገባል። ምንድነው የተፈጠረ እየሆነ ያለው? አዎ በቲኬት ጉዳይ ላይ ኢትዮጵያ ቡና ደጋፊዎችም ቅሬታ አላቸው። ይሄ የቲኬት ጉዳይ ምንድነው? ከደጋፊዎች ጋር መነጋገር አለባቸው ክለቦች፣ ሁለቱም ክለቦች። አሁን እንግዲህ እርስ በርሳቸው ሊጫወቱ ነው። ደርቢው አለ ሳምንቱ አጋማሽ ላይ። ስቴዲየም በ half full ሆኖ በግማሽ ሞልቶ ነው ጨዋታዎች እየተደረጉ ያሉት። በግማሽ ነው ስብስብ አድርገህ አንድ ቦታ ላይ ብታስቀምጠው የስቴዲየሙ ግማሽ ያህል ቢሞላ ነው። ይሄ ባለፉት 2-3 ዓመታት አይተናል ወይ እንደዚህ አይነት ነገር? እንዲያውም ሜዳ ላይ ያለው ነገር ብዙ ተስፋ ሲያስቆርጠን የሚወራለት ነገር ሲጠፋ እኮ ሜዳ ላይ ያለው ነገር በዚህ ፕሮግራም እንኳን ብዙ ሽፋን ሲያገኝ የነበረው የደጋፊዎች ዝማሬ ነው።
የደጋፊ ዝማሬ ነበር።
እንዴት በጣም coordinated የሆነ ዝማሬ እንደነበር ለተመልካች ራሱ እንደው ረብሻው ከስቴዲየም ያርቅ ይሆናል እንጂ ስቴዲየም የገባ በጨዋታው ባይደሰት እንኳን ባለው ህብረ ዝማሬ ተደስቶ ተገርሞ ይወጣ ነበር። ቆይቶ የገቡ የሁለቱ ክለብ ደጋፊዎች እንዴ እንደዚህ ነው እንዴ ሲሉ ሰምቻለሁ። ያን አሁን ያንንም እያጣ ነው። በተለይ በቅዱስ ጊዮርጊስ በኩል ይሄ ነገር በጣም ቀዝቅዟል። ትላንትናም የሆነው ይሄ ነበር። ሜዳ ላይ ያለው ነገር ደጋፊው የሚያስደስት አይደለም። ቅዱስ ጊዮርጊስ ተመልሶ ያንን የድሮ ኃያልነቱን መያዝ ካለበት ይሄ ሁሉ ነገር ይመለሳል አላውቅም። እንግዲህ እሱ ግን አንድ እርግጠኛ መሆን የምትችለው ነገር ድባቡ ባይመለስ እንኳን ደጋፊው ግን ደስተኛ ይሆናል። የበለጠ ወደ ስቴዲየም ለመምጣት ይነሳሳል። አሁን የክልል ክለቦች በጣም rise እያደረጉ ነው። የክልል ክለቦችን እድገት በዚያም ይሁን በዚህ ብቻ ይሄንን እድገት ሚዛኑን ማስጠበቅ የሚችል የአዲስ አበባ ክለብ ያስፈልጋል። አለበለዚያ ነገሮች በዚህ ከቀጠሉ ጥሩ አይሆንም።
በመሪነትም እንግዲህ እየተፎካከሩ ያሉት እኮ እነ መቀሌና ፋሲል፣ አሁን ሽሬ ነው። ቅዱስ ጊዮርጊስ ሶስተኛ ደረጃ ላይ ተቀምጧልና በክልል ደረጃ ነው ፉክክሩ እየተጠናከረ ያለው እንጂ
አዎ እነሱ rise እያደረጉ ነው። አሁን ባለፉት 3 ዓመታት ቅዱስ ጊዮርጊስ አልተፎካከረም ማለት ይቻላል። አሁንም እኮ ፉክክር ውስጥ ነው ያለው።
ፉክክር ውስጥ አለ።
ግን ደጋፊውን በሚያረካና በፊት የነበረውን ያ የቅዱስ ጊዮርጊስ
በመሪነት ላይ ተቀምጧ
ያ aura አለ አይደለ? Aura of invincibility የሚሉት የአይበገሬነት መንፈስ፣ አሸንፋለሁ የሚለው መንፈስ አሁን በኖበት ሄዷል። አሁን ራሱ እርግጠኞች አይደሉም። ጨዋታዎች ላይ አዲስ አበባ ላይ እንኳን ተደርጎ ቡድኑ ያሸንፋል ለማለት እርግጠኞች አይደሉም ደጋፊዎች፣ ተጫዋቾችም ይመስለኛል ሁኔታዎችን ስትመለከት ሌሎችም እና ደጋፊው ያጉረመርማል። በተለያየ ተቃውሞ አለ፣ በተለያዩ ነጥቦች፣ በተለያዩ ምክንያቶች እንደምታውቀው እና በጣም ፈታኝ ጊዜ ላይ ነው ያለው።
ምክንያቶች ቀድሞም እኮ በተለይ መሪነት ደረጃ ላይ ሲቀመጥ እኮ ቅዱስ ጊዮርጊስ ሌሎች ክለቦች እኮ frustrate ያደርጋሉ እኮ፣ በቃ አንደርስበትም ብሎ በማሰብ ጨዋታቸውም ራሱ ቀዝቀዝ ነው የሚለው። አሁን አይደለም ከሱ አልፎ ከቅዱስ ጊዮርጊስ ጋር መጫወት ራሱ ቀለል ብሎ የሚታይበት ሁኔታ ነው ያለው። ክለቦች ሲያሸንፉ እንመለከታለን።
አዎ በቃ አሸንፈን መውጣት እንችላለን የሚል ነገር ይሄን እያሳደሩ ነው ያሉት። ይሄ መመለስ አለበት። እንግዲህ ሁላችንም ያስማማን ይመስለኛል፣ ሊሰራበት የሚገባ ነውና identity ምናምን በሚለው ጉዳይ አይ በጣም ብዙ ብዙ ርቀት ላይ ነው ያለው ቅዱስ ጊዮርጊስ።
አዎ
አንድ መልክ ያለው ነገር እንዲህ ነው የሚባል አሉ ጠንካራ ጎኖች የሉትም እያልኩ አይደለም።
ምንም
ባለፈውም እኮ ከድሬዳዋ ጋር በነበረው ጨዋታ አንድ ጠንካራ ጎን አንስተን ስንወያይ ነበር። ስለ ደካማ ጎኑ ብዙ አናውራ፣ ምክንያቱም ሁለቱ ክለቦቻችን ላይ ደካማ ጎኖችን በብዛት በጥልቀት እያወራን ሌላ መንገድ እየፈጠርን ነው፣ ሌላ advantage ለክልል ተጋጣሚዎች እየፈጠርን ነው። ስለዚህ በልኩ እናድርገው ብለናል። እርስ በርሳቸው አሁን ሲጫወቱ ችግር የለውም።
እርስ በርሳቸው የሁለቱንም ደካማ ጎን በጥልቀት ግን እኔ ስለ ድሬዳዋ ከተማ ደካማ ጎን ሳላወራ፣ ስለ ጅማ አባጅፋር ያን ያህል በጥልቀት ሳላወራ፣ ስለነዚህ ቡድኖች ብቻ በየሳምንቱ ጨዋታ ባደረጉ ቁጥር ማውራ ከሆነ ለነሱ ጉዳት እንጂ ጥቅም የለውም። ይሄን ደጋግመን መግለጽ አለብን። ጠንካራ ጎን አለው የለውም ማለት ግን አይደለም። ጠንካራ ጎን አለው። ዘላለም ግን የሚያስፈራ ነገር ይሄ አንዳች እንዲህ ነው የምትለው ነገር ግን አታይበትም።
አዎ፣ ተሰርቶ የሚሄዱ ኳሶችን እንኳን አንመለከትም። በተለይ አልፎ አልፎ ረጃጅም ኳሶችን እንመለከታለን። ከዛ በኋላ ደግሞ አጫጭር ኳሶች፣ በተለይ ሃይደር ሸረፋ እግሮች ሲገቡ ኳስ አጫጭር ኳሶችን እንመለከትና
አሁን አጭር ረጅም የሚለውን ነገር አጭር ረጅም መካከለኛ የምንለው ከቡድኑ ውጤታማ ባህሪያት አንጻር ነው መተንተን ያለብን። ጠቅሞታል ወይስ አልጠቀመውም? ከዛ አንጻር ነው አጭር ረጅም መሆኑ ብቻ ሳይሆን። አሁን ትላንትና አንድ ደካማ ጎን ባለፉት ጨዋታዎች ላይ እንኳን ብዙም ያላስተዋልኩት defensive transition ላይ ቡድኑ ከማጥቃት ወደ መከላከል ሲመጣ ባህር ዳሮች በቀላሉ በኋላ ክፍት ቦታ ያገኙ ነበር። ይኸውልህ ይሄ ሌላ ነገር ነው። ከድሬዳዋ ጋር የነበረ ይሄን ወይ አላየሁትም፣ አላውቅም፣ አላስተዋልኩትም። ይሄ ባህር ዳሮች እንዲያውም ጎሎች ማስቆጠር ይችሉ ነው። የመጀመሪያ 20 ደቂቃ ውስጥ ሶስት ጎል ሙከራዎችን አድርገው ነበር።
በግርማ ዲሳሳ አማካይነት
አንድ ነው ቅዱስ ጊዮርጊስ በማን ነው በአብዱልከሪም መሐመድ በኩል አንድ የጎል ሙከራ ተደረገ በዛች በመጀመሪያው 20 ደቂቃ ውስጥ። በተቀረ ባህር ዳሮች ነበሩ ግን ሙከራዎች ሲያደርጉ የነበሩት። ለምንድን ነው ሙከራዎች የሚያደርጉት? ከኋላ የተከፈተ ቦታ ያገኛሉ እና defensive transition ላይ ችግር አለ። ትላንት አማካይ ክፍሉ በሙሉ ዓለም ሃይደርና ምንተስኖት በሶስቱ ነው ተይዞ የነበረው። Even ለ formation ኑ ራሱ ወደ 4-2-3-1 መጥቷል ቅዱስ ጊዮርጊስ ወይስ ወደ 4-4-3-3 ሆኖ ሃይደር ወደ ኋላ ተጠግቶ ነው የሚጫወተው? ግራም ያጋባህ ነገር ነበር። በኋላ ምንተስኖትን ከጎሉ በኋላ ከቀየረው በኋላ በአሜ መሐመድ መሰለኝ ከቀየረው በኋላ ወደ 4-4-2 እንደመጡ ታየ።
ምንተስኖት
ግን system ኡ ራሱ መጀመሪያ ላይ የነበረው 4-2-3-1 ነው ወይስ 4-3-3 ነው? ግራ ያጋባህ ነበር። ወይስ revolving midfielder ኦች ነው የሚጠቀመው? ሙሉ ዓለም ወደፊት ሲሄድ ምንተስኖት ወደኋላ ሲመጣ ታየዋለህ። ምንተስኖት በጣም advanced ሆኖ ሲጫወት ታየዋለህ። ሃይደርም እዛው ታገኘዋለህ። ወይስ 4-1-4-1 ነው ሲያጠቁ 4-1-5 ሆኖ ነው የሚያጠቁት? በጣም ነው ግራ የሚገባ። የሆነ ሐሳቡ ግልጽ አይደለም። በተቻለ concentration ለማየት ሞከርን፣ ግን እዚህ ጋር ግልጽ አይደለም። ያለፈው ከድሬዳዋ ጋር እንኳን ግልጽ የሆኑ የጨዋታ ስልቶች ነበሩ። ጋዲሳን የሚጠቀሙበት መንገድ ብዬ አንድ ጠንካራ ጎን ብዬ ሳብራራ ነበር። ግን ጋዲሳ ትላንትና narrow የሆነ እየገባ አይጫወትም ነበር። ያንን ክፍት ቦታ እየሸፈነ አልነበረም የሚጫወተው። ምክንያቱ ደግሞ ምንተስኖት ስላለ ይመስለኛል። የምንተስኖት dynamism የተሻለ ስለሆነ ከመሃል ሜዳ እየተነሳ ተጋጣሚ ሳጥን ድረስ፣ ከመሃል ሜዳ እየተነሳ ተጋጣሚ ሳጥን ድረስ በመሄድ ፊት ኋላ በማለት ይሄ እንደ box to box ያለው stamina ጥሩ ስለሆነ ይመስለኛል ጋዲሳ እንደዛኛው እንደ ድሬዳዋ ጨዋታ ወደ መሃል ጠልቆ እየገባ ሲጫወት አታዩም። ከኳስ ጋር ማለት ያለ ኳስ ይወጣ ነበር፣ ያኔ ከኳስ ጋር ውስጥ ይገባ ነበር። የሃይደር ሚና ትላንት 10 ቁጥር ነው ወይስ አይደለም? አይ ግልጽ አልሆነልኝም። 10 ቁጥር ነው ወይስ 8 ቁጥር ነው? የጌታነህ አሁንም በጣም drop ያደርጋል፣ ወደኋላ በጣም drop ያደርጋል።
ይመለስ
ይሄ ጥሩ ጎኖች እንዳሉት ባለፉት ጨዋታዎች አይተናል። ግን ጌታነህ drop ሲያደርግ ደግሞ የአቤልና የጋዲሳ ግራና ቀኝ በኩል ከክንፍ ተነስቶ የሚያደርጉት ሩጫም አስፈላጊ ነው። ምንድነው አንድ የተመለከትኩ ነገር በማጥቃቱ በኩል ደግሞ በማጥቃት transition ላይ አንዳንዴ ፈጠን ያለ ማጥቃት በሚሰነዝሩበት ጊዜ ጋዲሳም ይሁን ወይ አብዱል ከሪም ወይ አቤል በዛ በግራ በኩል overlap አድርገው በጣም ጠልቀው በሜዳው ፊተኛው ክፍል ላይ ኳስ በሚያገኙበት ጊዜ በ center forward ቦታ በአጥቂ መሃሉ የማጥቃት አቅጣጫ በኩል ገና እነ ጌታነህ ሳጥን ውስጥ አይገቡም።
የመዘግየት
ቶሎ ኳስ እንኳን center ቢደረግ cross ቢደረግ እዛ ጋር የሚሻማ የሚገጭ ወይ የሚያገኝ ኳሱን ሊቀበል የተዘጋጀ አጥቂ አታይም ሳጥን ውስጥ እና እኩል አይደለም ምልህ ነው። ባለፈው ሬኔ ማሪክ ይሄ ሞንቼንግላድባኩ ምክትል አሰልጣኝ ለአሰልጣኞቻችን ልምዱን ሲያካፍል ምን አለ?
አንዳንድ ጊዜ አንድ ተጫዋች ፕሬስ ሊያደርግ በሙሉ ልቡ በሙሉ ፍላጎቱ ሲሮጥ ሌላው ሲቆመው ገጥሟችሁ ያውቃል? ይሄ አሰልጣኝን በጣም የሚያበሳጭ ነገር the whole system ኡን ነው የሚያበላሽብህ። የ pressing ሐሳብህን እቅድህን ሁሉ መናም ያስቀርብህ። እና እዚህ ጋርም አሁን በክንፍ በኩል አንድ ተጫዋች ተነጥሎ ወጥቶ ኳስ ሲያገኝ ከኋላ ያሉት ወደ ኋላ የመጡት አጥቂዎችም ፈጥነው ሳጥን ውስጥ ካልገቡ በስተቀር ኳሱ center ቢደረግ እንኳን ለማን ነው የሚሰጥ? አንድ የክንፍ ተጫዋች ይኸውልህ አይቶ ብቻ አይደለም የሚያቀብል። System ኡ በጣም አሁን በጣም የተደራጀ system ከሆነ ይገባሉ ብሎ ስለሚያስብ ፈጠን ብሎ እነርሱ ይገኙበታል በሚልበት ቦታ ላይ ኳሱን መጣል አለበት።
ይገባሉ ብሎ ስለሚያስብ
ማንም ይምጣና ያገኘው። ይሄ የሚመጣው በግምት አይደለም የምትሰራው፣ በልምምድ ላይ ሰርተህ በጣም coordinated ከሆነ ቡድኑ ተግባባህ ማለት ነው። ማኔና ሙሐመድ ሳላ እንዲህ ናቸው፣ ፈርሚኖ እንደዚህ ናቸው። አምስተኛ ዓመታቸው እንግዲህ 4 ዓመት አብረው የቆዩ ስለሆኑ በጣም ይሄ coordination አለ። እና አንድ ሙሐመድ ሳላ በቀኝ በኩል ፈጥኖ ገብቶ ኳሱን ከተጋጣሚ ተከላካይ በስተጀርባ ክንፍ አካባቢ ካገኘው ቶሎ ብሎ cross ያደርገዋል። እዛ ሳጥን ውስጥ አንድ ተጫዋች እንዳለ እርግጠኛ ነው። አንድ ሁለት ጓደኞቹ ገብተው እንደሚጠብቁ፣ ሁለተኛው ቋሚ ላይ የፍጹም ቅጣት ምት ነጥቡ አካባቢ ግልጽ ነው። እና ይሄኛው ግን እንደዛ አይደለም። ይሄ ወደኋላ እየተመለሱ መጫወቱ ጥሩ ሆኖ ሳለ ግን በሚያስፈልግ ቦታ ላይ ደግሞ ከዛ ወደኋላ ከተመለስክበት ቦታ ላይ vertically ፈጥነህ ሮጠህ ኳሱን ለመቀበል ደግሞ የምትዘጋጅበት stamina ያስፈልጋል። ይሄ ለነገሩ እኮ የሊጉ ቡድኖችም ችግር ነው። ብዙ ቡድኖች ላይ ይሄንን ነገር አለ እንደ ድክመት። ግን እዚህ ቦታ ላይ አሁን ካሉት ተጫዋቾች አንጻራዊ ጥራት አንጻር እና ከቅዱስ ጊዮርጊስ ከሚፈልገው ዓላማ ይሄን የምትጠብቀው አይደለም። ጠንካራ ጎን ይፈጥርልሃል አንዱ ነገር፣ ሌላ ደካማ ጎን ግን ያስከትልብሃል እና እያረምከው ልትሄድ ትችላለህና ጠቅለል አርገህ ደምድሞ ካልከኝ ግን ቅድም መግቢያዬ ላይ ያስቀመጥኩት የቅዱስ ጊዮርጊስ ደጋፊዎች የሚፈልጉትን መመዘኛ የሚያሟላ ቡድን አይደለም። ቢያሸንፍም 1-0 ቢያሸንፍ ማሸነፉ ጥሩ ነገር ነው። እያሸነፍክ እያሸነፍክ በደንብ ልትሰራ ትችላለህ። ግን በዛ ደረጃ ደግሞ ማሸነፉ ብዙ የሚያስጨበጭብ ነው ብዬ ግን አላምንም። አሁንም ገና ነው እዛ ደረጃ ላይ ለመድረስ።
ትላንትና እንደውም በተሻለ መንገድ የፋሲል ተካልኝ ባህር ዳር ጨዋታ መጀመሪያው አጋማሽ የተሻሉ ነበሩ። የመጀመሪያ ያመከኗቸው ኳሶች ቢኖሩም እነሱን ቢጠቀሙ ኖሮ ምናልባት የማሸነፉ ሚዛን ወደ ባህር ዳር
አንድ ቀይ ካርድ ወጥቶባቸዋል። በኋላ ሀብታሙ ተሳሳትኩ። የባህር ዳር ከነማ ተጫዋች ነው የቀድሞ ሳሚ
የቀድሞ የቅዱስ ጊዮርጊስ ተጫዋች የነበረ ሳሚ ነው።
ተቀይሮ ማን ነው ቀይ ካርድ አይቶ ሲወጣ በሁለተኛ ቢጫ ካርድ እንዲያውም ጥሩ ምሳሌ እሱን ልጅ ማድነቅ አለብን።
ቀድሞ ቢጫ አይቶ ነበረ።
በቀይ ካርድ ለሚወጡ ተጫዋቾች ጥሩ ምሳሌ ነው። ደጋፊ መጀመሪያ ላይ ቅዱስ ጊዮርጊስ ደጋፊዎች በከፊል ተቃውሞ አሰሙ። እሱ ግን አጨበጨበላቸው። ያው የቅዱስ ጊዮርጊስም ስለነበረ ሊሆን ይችላል። ግን ደግሞ አንገቱን ደፍቶ ነው የወጣው። ከዛ ሙሉ ለሙሉ ወደ ጭብጨባ ተቀየረ። በጭብጨባ ተሸኘ ማለት ነው። እንደዚህ ነው መሆን ያለብህ እንጂ provoke እያደረክ ሌላ ደጋፊ በተቃራኒ እንዲቆምብህ ማድረግ መነጫነጭ፣ መጨቃጨቅ ምናምን ይሄ አስፈላጊ አይደለም። እሰጣ ገባ ከደጋፊ ጋር፣ እሰጣ ገባ ከዳኛ ጋር። አዎ ከዳኛ ጋር እኮ ማንም ሰው ሊነጋገር ይችላል። ቀይ ካርድ ሲያይ ወዲያው ኧረ እኔ እንዲህ አላረኩም፣ ይሄ ምንም አይደለም። ግን የመመናጨቅና መስመር ያለፈ ነገር ሁሉ መኖር የለበትምና ትላንትና አንድ ምሳሌ ነው። መቼም ይሄንን የሊጋችን በሽታ ስለሆነ ነው እሰየው እንኳን አደረክ የምንለው እንጂ በዚህም በተለየ ሁኔታ መነሳትም የሚገባው ነገር አልነበረም። አንድ ተጫዋች ካርድ ሲያይ የዳኛን ውሳኔ ተቀብሎ ወደ መልበሻ ቤት በጨዋነት መውጣቱ ስራው ነው፣ ግዴታው ነው።
የግዴታ
ግን እኛ ጋር እንደሱ አይደለም።
አልተለመደም።
ጭቅጭቅ ካልፈጠርክ ሰጣ ገባ አልተለመደም።
ለዚህ ነው ግን እንደ ምሳሌ እንደ ሞዴል ይቆጠር የምንለው።
ኢትዮጵያ ፕሪሚየር ሊግ በ10ኛው ሳምንት ጨዋታ በ10 ጨዋታ 10 ጎል ያስቆጠረው ሙጂብ ቃሲም ኮከብ ጎል አግቢነቱን እየመራ ይገኛል። የፊታችን ረቡዕ 11ኛ ሳምንት ጨዋታዎች በተለያዩ ክልሎች ይደረጋሉ። አንደኛው ብዙዎች የሚጠብቁት የሸገር ደርቢ ሮብ 10 ሰዓት ላይ በአዲስ አበባ ስቴዲየም ኢትዮጵያ ቡና ከቅዱስ ጊዮርጊስ ጨዋታቸውን ያደርጋሉ። ይህ ጨዋታ ያው ምንም የሚያሰጋ ነገር የለም። በደጋፊ በኩልም በሜዳ ላይ የምናየው ነገር ነው። እንግዲህ ከሁለቱ ትኩረት ሊስቡ የሚችሉ ነገሮች የምንመለከተው
የሁለቱ ግን ለትንተና እኮ ይመቻል።
አዎ ለማየት
በጣም ይመቻል። አንድ ነገር ማልደብቅህ ነገር የኢትዮጵያ ቡና ካሳዬ መምጣት ለትንተና ብዙ በሮችን ከፍቶልናል። ለኛ ትኩረታችን የምናደርግባቸው ነጥቦችን አስፍቶልናል።
ትኩረትን ይስባል።
ዘላለም አሁን ከቅዱስ ጊዮርጊስ ጋር ሲገናኝ ደግሞ የቅዱስ ጊዮርጊስም ሁለቱም ቡድኖች ብዙ ደካማ ጎኖች አለባቸው። እሱ እንዳለ ሆኖ ሁለቱም ግን ተመሳሳይነት ግን የላቸውም። ቢያንስ ከቅድሙ ሐሳቤ ጋር እንዳልጋጭ ቅዱስ ጊዮርጊስ identity ውን ለማወቅ ይቸግራል እያልኩኝ ነው። እሱ እንዳለ ሆኖ ግን ተመሳሳይነት የሌላቸው ስለሆነ ለትንተና በጣም ይመቻል። ብዙ የምታወራበት ጨዋታ ይሆናል ብዬ አስባለሁ። ያ ማለት የግዴታ አዝናንቶ ትወጣለህ ማለት አይደለም። ግን ብዙ የሚያነጋግረን ለኢትዮጵያ football እንዲያውም እድገት ሐሳብ ሊሆኑ የሚችሉ ብዙ ነጥቦችን ማውጣት የሚቻልበት ይመስለኛል። አንድ አድማጫችን ምን አለ መሰለኝ፣ የተላከው ከጉራጌ ቻሃ ነው ይላል። ደሳለኝ ምራኒ የተባለ አድማጫችን ይሄንን ላከልን። ቅዱስ ጊዮርጊስ የሚከላከልና የሚያጠቃ ቡድን ነው ብሎ ለመለየት ራሱ ያስቸግራል አለን። ምክንያቱም የሀገራችን ክለቦች ወጥ የሆነ tactical formation ሲጠቀሙ አይስተዋልም። ለዚህ ደግሞ የጨዋታ መዋቅሩ እንዲሁም የቡድኖቹ አደረጃጀት ስልት ይመስለኛል። ያ ስለሆነ እንደ ሁኔታው በጠባብ ውጤት መሸነፍም ማሸነፍም የብዙዎቹ መገለጫ እየሆነ ነው። ቶተንሃም ይሄ ለሁለተኛው ጥያቄ ያቀረበው ነው። ግን ይሄ ነጥብ ምናልባት tactical formation የሚለው 3-4-2 3-4-2 4-2-3-1 4-3-3 ምናምን የሚባለው ነው tactical formation የምንለው አይደለ? System ኡ ማለት ነው። ግን አድማጫችን tactical ሐሳቦችን ይመስለኛል ለማለት የፈለገው። ይህንን tactical formation የሚለውን tactical ሐሳቦች በሚለው ከተካ ነው ይሄ ሐሳብ በጣም እስማማበታለሁ። ወጥ የሆነ ነገር የላቸውም። ለዚህ ደግሞ የጨዋታ መዋቅሩ እንዲሁም የቡድኖች አደረጃጀት ስልት ይመስለኛል። ስልቱ ግልጽ የሆነ ስልት የለም፣ የሚቀያየር ስልት ነው ያለው። የሚቀያየር ደግሞ እንደ ሁኔታው የሚቀያየር ሳይሆን ዛሬ አንድ ይሆናል፣ ነገ ሌላ ይሆናል፣ ተነገ ወዲያ ሌላ ይሆናል፣ እንደዚህ አይነት እና ይህ ስለሆነ እንደ ሁኔታው ቡድኖች በጠባብ ውጤት መሸነፍም ማሸነፋቸውም የተለመደ ሆኗል፣ የሊጋችን መገለጫ ሆኗል ነው የሚለው። ይሄ ቅድም ብዙ ካወራሁበት ጉዳይ እንዲያውም አንድ ጠቅለል ብሎ መደምደሚያ ይመስለኛል። እናመሰግናለን አድማጫችን ደሳለኝ።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎልቦት ምን ያደርጋሉ? አስቡ፣ ለችግሮ ቁልፍ መፍትሄ ያለልዎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ላጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቦ ምቾቱ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎች ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎችን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። በቀዳሚነት የሚመርጡት በሄዱበት ቦታ ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ እርካታንም ያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉም። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየሰራው ነው ይላል። ከጥሬ ዕቃ አቅርቦት ጋር የገበያ ትስስር ይፈጥርላቸዋል። ሰርተፍኬት ሁሉ ይሰጣል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል ብለውታል። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። እይታ ሻማንም ለገበያ አቅርቦሎታል። በየትኛውም የመሸጫ መደብር ይጠይቁ፣ እይታ ሻማን ታገኛላችሁ። በፌስቡክ ገጻቸው፣ በቴሌግራም እንዲሁም በትዊተር አዲስ እይታ ብላችሁ ብትገቡ ደግሞ በርካታ የቢዝነስ አማራጮችን ታገኛላችሁ። ወይም ሜክሲኮ ከኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ይምጡ። አሊያም 0978 21 21 21 ላይ 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ ደጋግሞ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ለህይወቶን ቀለል ያድርጉም። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞቹን የሚያኮራ፣ በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር የሚያገኙበት፣ ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጧት ከልጆቹ ጋር ጎራ አይበሉም። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችንን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት፣ በ10 ሰዓት፣ በ12 ሰዓትና ምሽት በ2 ሰዓት ድረስ አዲሱ ሰው አዲስ ፊልም ይታያል። ይሄንን መታችሁ መመልከት ትችላላችሁ። በእምቢልታ ሆቴልና በእምቢልታ ሲኒማ። አጋሮቻችንን ከልብ እናመሰግናለን። አድማጮች እናንተም እስከ 5 ሰዓት ስለምትቆዩ አብረን ከልብ እናመሰግናለን። አስተያየቶች
አንድ ሶስት ላንብብ። አወቀ ማርቆስ እርግጠኛ ሆኜ የምነግርህ ነገር ቶተንሃም አራተኛ ሆኖ አይጨርስም ይለናል። አንደኛ ሊቨርፑል፣ ሁለተኛ ሲቲ፣ ሶስተኛ ሌስተር፣ አራተኛ ቼልሲ፣ አምስተኛ ወልቭስ፣ ስድስተኛ ሼፊልድ ብሏል። ሰባተኛ የኔውና ምንም የማይረባ ቦርድና አሰልጣኝ የያዘው ማንቸስተር ዩናይትድ፣ ስምንተኛ አርሰናል ሆኖ ይጨርሳሉ ብሎናል። እስከ ስምንተኛ ድረስ ገምቶልናል አወቀ ማርቆስ። በቃ ማንቼና አርሰናል አራት ውስጥ መግባት ካልቻሉ ካሰልቺውና ወደ አሰልቺው ዩሮፓ ሊግ ውድድር ከአሰልቺው ዩሮፓ ሊግ ውድድር ውጭ ሆነው ቀጣይ ዓመት ሙሉ ትኩረታቸውን ፕሪሚየር ሊግ ላይ ቢያደርጉ አሪፍ ይመስለኛል ብሏል። ጭራዬ ለዩሮፓ ሊግ ከሚያልፉ ዩሮፓ ሊግን ትተው ለሚቀጥለው ዓመት ፕሪሚየር ሊጉ ላይ ትኩረት ቢያደርጉ ይሻላል ነው የሚለው።
ፕሪሚየር ሊግ ላይ ትኩረት
በመጨረሻም ዩናይትድ እንደዚህ እንዳይሆን ሆኖ ተንኮታክቶ ባለበት ሰዓት ሊቨርፑል ዋንጫ ሲያነሳ እንደማየት የሚያቃጥል ነገር ምን አለ ብሎናል አወቀ ማርቆስ። ዳዊት ሲሳይ ደግሞ ሰላም ሰላም ይልና በመከላከል ረገድ በሄኖክ በኩል ይላል፣ ቅዱስ ጊዮርጊስ ነው። በሄኖክ በኩል ቡድኑ በጣም ይከፈታል። ቡድኑ ባህር ዳሮች በዚያ በኩል ሲያጠቁት ነበር። ከረፍት በፊት ጨርሰው መውጣት ይችሉ ነበር። በጋዲሳ የጎል ዕድል ለመፍጠር የሚሞከረው የአብስራ ወይም አቤልን ቢጠቀም የተሻለ ማጥቃት ልናይ እንችል ነበር ይለናል ዳዊት ሲሳይ። በሄኖክ በኩል ልክ ነው ይሄ ነገር፣ እኔም አስተውያለሁ።
አይገርም።
በጣም ያሰፋል፣ እዛ ጋር የሰፋ ቦታ ትቶ ይሄዳልና ሄኖክ ደግሞ በግራ መስመር የሚጫወት የቀኝ እግር ተጫዋች ነው። የቀኝ እግር ተከላካይ ነው።
እና በግራው በኩል ካለፍክበት ደግሞ አንድ ተጫዋች፣ አንድ የባህር ዳር ተጫዋች በቀኝ ክንፍ በኩል ሲወጣ ኳስ ይዞበት ሲያልፍ በቀኝ እግሩ ሸርተት የገባበትና foul ሰራ እዛ እና እንትን ነው፣ inverted full back ነው። በግራ በኩል ያለ የቀኝ እግር ተጫዋች ነውና ቀኝ እግሩን ሲፈልግ ታይዋለህ አንዳንዴ ወደዛ ወደ ቀኝ በኩልም የመጠጋት ነገር እሱንም ስናስተውልበት ነበረ። ግን ከቡድኑ ጠንካራ ጎኖች አንዱ ሆኖ ደግሞ እንመለከተዋለን አንዳንድ ጨዋታዎች ላይ። ይሄ እንግዲህ ሊታረም የሚችል ነው ብዬ ነው የማስበው። እስቲ እንቀጥል ወደ ውጭ ሀገሩ ርዕስ።
ወደዛ ከማለፋችን በፊት ያው የትላንትና ውጤቶች አሉ። በስፔን ላ ሊጋ አትሌቲኮ ማድሪድ ከሌጋኔ 0-0 ሲለያይ፣ ሴልታ እንዲሁ ከኤይባር 0-0 የተጠናቀቀበት ጨዋታ ነው። ሄታፌ ሪያል ቤቲስን 1-0 ሲያሸንፍ፣ ሪያል ሶሴዳድ ማዮርካን 3-0 ረቷል። ሪያል ቫላዶሊድ በሜዳው በሪያል ማድሪድ 1-0 ተሸንፏል። ባርሴሎና እንግዲህ 2-0 በቫሌንሲያ በመሸነፉ አሁን መሪነቱን ሪያል ማድሪድ ተረክቧል ማለት ነው። በጣሊያን ሴሪያ ደግሞ ኢንተር ከካግሊያሪ 1-1 ተለያይቷል። ይሄ ጨዋታ እንግዲህ ትላንትና የቀድሞ ተጫዋቻቸው ጎል አስቆጥሮ ናይንጎላን አንጎል አርጓቸዋል።
ናይንጎላን
አንጎል አርጓቸዋል። በጣም ከዳኛ ጋር ሁሉ ሲጨቃጨቅ ነበረ። መጨረሻም ማርቲኔዝ በቀይ ካርድ ወጥቷል በሁለት ቢጫ።
ላውታሮ ማርቲኔዝ
ሳምፕዶሪያም ከሳሱሎ
እንደዚህ ነው ዳኛ። ለሀገራችን ዳኞች ጥሩ ምሳሌ ይኸውልህ፣ እንዲህ ነው ዳኛ ማለት። መጥቶ ገፍትሮ እንኳን ቢጫ ካርድ ትሰጠዋለህ። እዚህ የምናየው ይሄን አይደል? የገፈተራቸው በቢጫ ካርድ ያልፉታል። እንዴት አይነት መካሪዎች ናቸው!
መብት አለ ካርድ እያለ
እንዲህ ነው ቀይ ካርድ ነው መምዘዝ ያለብህ። ለሱም እኮ ነው ለተጫዋቹም ጥቅም ነው። ተጫዋቹም ይገሰጻል። የተገሰጸ ልጅ ጥሩ ዜጋ ይሆናል እንጂ መጥፎ አይሆንም መቼም።
በቃ እንዲያከብር አክብር።
ግሳጼ መቀጣት አለበት እንዲህ አይነት ተጫዋች። ይኸውልህ ላውታሮ ማርቲኔዝን ወዲያው ነው የመዘዙበት። ሊበላቸው እኮ ደረሰ አፍንጫቸው ስር መጥቶና እንዲህ አይነት ቆፍጠን ያለ ዳኝነት ለኛ ሀገርም ያስፈልጋል። የትም ክልልም ይሁን አዲስ አበባ። አለበለዚያ ተወው ስራውን፣ ሙያውን ተወው፣ ሌላ ስራ፣ መደበኛ ስራን ስራ ምትፈራ ከሆነ። ካልሆነ ደግሞ በደንብ ቆፍጠን ብለህ ደግሞ ውሳኔዎችን ማስተላለፍ አለብህ። ይሄው ነው።
የሳምፕዶሪያም ከሳሱሎ 0-0 ሲለያይ ፓርማ ዩዲኔዜን 2-0 አሸንፏል። ሄላስ ቬሮና ሊቼን 3-0 አሸንፏል። ሮማ ከላዚዮ የሮማ ደርቢ በጣም ምርጥ ጨዋታ ነበረ። 1-1 ግን ጨዋታው ተጠናቋል።
ላዚዮ ከረጅም ከ11 ጨዋታ በኋላ እንግዲህ ነጥብ ጣለ ማለት።
ላዚዮ ትላንትና በጣም ከብዶት ነበር። ሮማ በጣም ፈትኖታል።
ደርቢዎች እኮ የራሳቸው ስሜት ስላላቸው የራሱ ባህሪ ስላለው ነገሮች በሌላ መልኩም ይቀየራሉ።
የሆነ ራሱ ባህሪ አለው፣ ራሱ የደርቢ ባህሪ። ሮማ እኮ እንደውም ደካማ አልተሸነፈም።
ግን ቢሆንም አልተሸነፈም። አሁንም አልተሸነፈም።
ናፖሊ እንግዲህ ትላንትና ይሄ ጨዋታ በጣም ይከብደዋል። ዩቬ ያሸንፋል ተብሎ ሲጠበቅ 2-1 ናፖሊ አሸንፏል። 90ኛው ደቂቃ ላይ አንዷን ጎል ለዩቬ ክርስቲያኖ ሮናልዶ አስቆጥሯል። አሁን የነጥብ ልዩነቱ ቢያሸንፍ ነበር ዩቬ ከኢንተር የ6 ነጥብ ልዩነት ይመጣ ነበር። ትላንትና በመሸነፉ አሁን ነጥቡ በ3 ልዩነት
51 እና 48 ሆኖ ዩቬ 51፣ ኢንተር 48፣ ላትሲዮ 46። ግን አንድ ጨዋታ ይቀረዋል ላትሲዮ። ናፖሊ ግን 12ኛ ደረጃ ላይ ነው ያለው በ27 ነጥብ። ነግሬህ የለ ትላንት የክለቡ አንድ ችግር የሆኑት ኦሬሊዮ ደላውራንቲስ የተባሉት የክለቡ ባለቤት ናቸው። ራሳቸው ባለቤት እሳቸውም አሁን በጋቱዞ ትላንት እንግዲህ ሐሳባቸውን ቀይረው ሊሆን ይችላል ተጸጸትኩ ሲሉ ነበር። አዎ መጀመሪያውኑ አንቸሎቲን ማንሳት ይልክ አልነበረም ጋቱዞ።
ይቀየራል።
አሁንም ጋቱዞን አሰናብተው አንቸሎቲን ለመሾም ቢችሉ ያረጉት ነበር ሰሞኑ። ግን ትላንትና ለጋቱዞ እፎይታ አገኘ።
ትላንት አስደስቷቸዋል። በእንግሊዝ FA Cup ደግሞ ያው ማንቸስተር ሲቲ ማሸነፍ ችሏል 4-0። እንዲሁም ማንቸስተር ዩናይትድም 6-0 አሸንፏል። ሊቨርፑል ብቻ ነው አቻ የወጣው።
ከ125 ዓመት በኋላ ነው የሆነ አንድ ሪከርድ ተሰራ። የተለያዩ ተጫዋቾች ጎል አስቆጠሩ ተብሎ 6 ጎል በአንድ ጨዋታ ላይ በማንቸስተር ዩናይትድ ታሪክ። ሽሮቤሪ እናመሰግናለን። ማን ነው አምጣልሽ? ሽሮቤሪማ የሊቨርፑል ተጋጣሚ ነው። ትራንሚር ሮቨርስ እናመሰግናለን ወደ ጎል አግቢነት ልጆቻችን እንዲመለሱ ስላደረክ እያሉ ሲቀልዱ ነበር የዩናይትድ ደጋፊ።
ስላደረገ
ሜዳው ግን በጣም አነጋጋሪ ነው። እስከ እንግዲህ በኤፍኤ ካፕ ብዙ ትንንሽ ቡድኖችን አይተናል። እንደዚህ አይነት ግን አስቀያሚ ሜዳ፣ የተበላሸ ሜዳ ግን አይተን አናውቅም።
በፕሪሚየር ሊግ ቢሆን ይሄ ሜዳ አይመጥንም። ሊጉ አይፈቅድልህም፣ በፍጹም አይፈቅድልህም። ጭቃ የአዲስ አበባ ስቴዲየም አይነት ግን ልዩነቱ የሚመስለው የአዲስ አበባ ስቴዲየም በደንብ አይዳመጥም።
በጣም ውሃ ያቆረ
እነሱ ዳምጠውት ኳሱ ጭቃ ላይም ሆኖ እንዲሄድ እንዲሽኳለል ስታቦካው ነው ብቻ ብዙ ስትረግጠው ነው እንጂ ይሄ የሆነ ጉቶ ጉቶ የሚፈጥረው ግን በጣም ሲዳምጡት ነበር ከጨዋታ በፊት በጣም በከባባ ዳምጠው ማለት ነው።
በደንብ ይንሸራራል፣ ይንሸራሸር።
በዚህ roller በእጅ የሚያዝ ሆኖ ግን ከበድ ባለ በሱ ሜዳው የበለጠ ጭቃ እንዳይሆን ደግሞ ላስቲክ ሁሉ አንጥፈውበት ነበር። ልዩነታቸው በጣም ሰፊ ነው። ሜዳው ደግሞ የኦልትራፎርድን ሜዳ ስታውቀው በሁለቱ ክለቦች መካከል ያለውን ሰፊ ልዩነት የበለጠ አጉልቶ አሳይቶናል። ግን ተጫዋቾቹ ያው ሶልሻየር ምንም ሰበብ ይሄ ሜዳ ሰበብ አይደለም ሲል ነበር ከጨዋታው በፊት። ተጫዋቾቹም በአግባቡ ነው ተጫውተው የሚገባውን ጎል አስቆጥረው የወጡት።
አይ ሳይጎዱ መውጣታቸውም ጥሩ ነው። ሮብ ጨዋታም ስላላቸው መልስ ጨዋታ የካራባኦ ካፕ ይሄ ሳይጎዳ ምንም ተጫዋች ለሮብ መድረሱ ጥሩ ነውና በጣም የወረደ ሜዳ ነበር።
አዎ ለሊቨርፑል አሁን ትላንትና አቻ ስለወጣ ከሽሮቤሪ ጋር በመልሱ ጨዋታ አዎ የኤፍኤ ካፕ እንግዲህ መልስ ጨዋታ ይኖረዋል።
አቻ ወጣ።
አቻ ከወጣ እነሱ ደስ ብሏቸዋል።
ግን የቤት ስራ ማብዛት ነው
በአንፊልድ ላይ ጨዋታውን ስለወሰዱት አዎ ደስ ብሏቸዋል።
መኖሩ።
ግን አሰልጣኝ የርገን ክሎፕ ግን አላደርገውም ብሏል። ይሄ ሁለተኛውን ቡድን ነው ማሰልፈው ብሏል። ምን ያህል አየህ ለሌሎች ውድድሮች ትኩረት እንደሰጡ ያሳይ። ምክንያቱም የ February እረፍትን ይጋፋብኛል ተጫዋቾች ያው ቢያርፉ ይሻላል አሉ።
ያዳክማል። እውነት ነው።
ሽሮቤሪ ማለት ሶስተኛው ዲቪዚዮን ሶስተኛው እርከን ላይ አራተኛው እርከን እንበል እዛ ቆይ League One አይደለ ፕሪሚየር ሊግ ብለን ሻምፒዮንሺፕ ሶስተኛው እርከን ላይ የሚገኝ ክለብ ነው።
ቻምፒዮንሺፕ አለ።
ከሊቨርፑል ጋር ያላቸው ልዩነት የሰማይና የምድር ያህል ነው። የሰማይና የምድር ያህል። አሁን እኮ የሊቨርፑል የመላው ቡድን ዋጋ ወደ 1.1 ቢሊዮን 1.8 ቢሊዮን ይደርሳል ይባላል። Squad value ማለት ነው። አጠቃላይ ተጫዋቾቹ ዋጋ ቢታይ ባይሸጥም ዋጋ አለ አይደለ? ጠቃሚነት ባደገ ቁጥር ዋጋህም ከፍ ይላል። ባትሸጥም ማለት ነው። ቢሸጥ አሁን መሐመድ ሳላ ስንት ያወጣል? ቢሸጥ ሳዲዮ ማኔ ያለው ልዩነት መቼም በጣም እጅግ በጣም ሰፊ ነው።
ሳዲዮ ማኔ
እነዚህኞቹ ዋጋቸው እዚህ ግባ የምትለው ማለት ነው። እንደውም ከፍተኛው ደሞዝ ስንት ነው? 200,000 ፓውንድ መሐመድ ሳላህ ይከፍላሉ አይደል ሊቨርፑሎች። እዛ ግን አጠቃላይ የድምር የደሞዝ ዋጋውን ነው እንጂ ያስቀመጡት። ይሄን ካየህ ልዩነቱ 3.5 ሚሊዮን ነው የአመት ደሞዝ ወጪያቸው የሽሮበሪዎች 3.5 ሚሊዮን ፓውንድ በድምሩ ማለት ነው። የበጀትን አብዛኛውን ክፍል ይዞ የሊቨርፑልን 109 ሚሊዮን ፓውንድ ለደሞዝ ብቻ የሚያወጣው ልዩነቱን ተመልከት። በጣም ሰፊ ልዩነት ነው ያለው በአንፊልድ እና በዛ በስቴዲየም መካከል ያለው ርቀት ሰፊ ነው። ግን ቢሆንም ሽሮበሪ ግን እንደዛኛው ሜዳ ደግሞ አልተበላሸም።
ይሻላል አንጻራዊነት
ግን የኤፍኤ ካፕ አሁን እንዲህ አይነት እድሎች ይሰጡሃል።
ለትንሽ ክለቦች። ያው ተደራራቢ ጨዋታ ማድረጉ ለሊቨርፑል ግን ሌሎች ውድድሮች ላይ እንዳይዳከም የሚያደርገው ስለሆነ ይሄን ጨዋታ 2-0 እንደጀመሩት ቢጨርሱ ይሻል ነበር። በኋላ 2-2 ተጠናቋል። የኤሪክሰን ዝውውርና የጃንዋሪ ውዝግቦችን እስቲ እንመልከት።
Wow መቼም ሶስት አሁን የኤሪክሰን የክሪስቲያን ኤሪክሰን ጉዳይ እናንሳ።
ጃንዋሪ እየተጠናቀቀ ነው።
ኤዲንሰን ካቫኒ፣ ላይቪን ኩርዛዋ እና አድማጫችን ሰለቸን ያለው ደግሞ አንጥራው ብሩኖ ፈርናንዴዝ።
አንጥራ
ግን የብሩኖ ፈርናንዴዝ ድርድር እንደገና ደግሞ የተጀመረ ነገር እንዳለ እሱን እንግለጽና እንለፈው፣ ግድ የለም። የዚህ ተጫዋች ጉዳይ ብዙ የሚያወያየን ሰዓት ሳይደርስ አይቀርም። አሁን ለሌሎቹ ቅድሚያ እንስጥ። ክሪስቲያን ኤሪክሰን ዛሬ በኢንተር ሚላን የጤንነት ምርመራ ይደረግለታል። በዚህ checkup መሰረት እንግዲህ 17 ሚሊዮን ፓውንድ ሊከፍል ኢንተር መስማማቱ ተገልጿል። ግን 17 ብቻ አይደለም፣ የአያክስንም ክፍያም አብሮ ይከፍላል። ቀድሞ እንግዲህ ወደ ቶተንሃም ከመምጣቱ በፊት ከአያክስ መምጣቱ ይታወቃል። ስለዚህ አያክስ ውል አለው። ተጫዋቹ ከዚህ በኋላ ለሌሎች ክለቦች በሚሸጥበት ጊዜ ይሄ የሆላንድ ክለብ የሚያገኘው የሆነ percentage አለው። እሱንም ጨምሮ በተጨማሪ ደግሞ 17 ሚሊዮን 16.8 እንደዚህ አካባቢ ኢንተር ለመክፈል መስማማቱ ይፋ ሆኗል። ይሄ ቶተንሃሞች ደግሞ ጂዮቫኒ ሎሴልሶን በቋሚ ዝውውር አሁን በውሰት ነው እስካሁን ሲጫወት የነበረው፣ በቋሚ ዝውውር እንዲፈርም ለማድረግም መወሰናቸውን ራሳቸው ጆዜ ሞሪኖ ጠቅሰዋል። አሁን እንግዲህ ኢንተር ኤሪክሰንን ካገኘ ስንተኛ ፕሪሚየር ሊግ ጨዋታ ተጫዋች ነው? እንግዲህ በዚህ ሳምንት ብቻ ቪክቶር ሞሰስን አዘዋወረ፣ አሽሊ ያንግን አዘዋወረ፣ አሁን ደግሞ ክሪስቲያን ኤሪክሰንን ይጨምራል።
ጨረሱ እንግሊዞችን እኮ በጣም
አዎ፣ ቶተንሃምን ግን በጣም ነው የሚጎዳው ኤሪክሰን መውጣት። የኤሪክሰን ብቻ ሳይሆን ቶተንሃም ከወዲሁ ተጎድቷል። በጉዳት ምክንያት ዋነኛውን ጎል አግቢውን አጥቷል እና የጎል አቅሙ በጣም ነው የሚዳከመው። ለዚህ ነው የሎሴልሶን ዝውውር ቋሚ ለማድረግም የተገደደው። እርግጥ ነው ተጫዋቹ ተስፋዎች አሳይቷል። ጥሩ ተጫዋች አይደለም የሚባል አይደለም። ቢሆንም ግን አስገዳጅ ሁኔታዎች ግን እንዳሉ ግልጽ ነው። በሕክምና ምርመራው መሰረት እንግዲህ ካለፈ የተባለው 320 ሺህ ፓውንድ በሳምንት ሊከፍሉት ተስማምቷል። ምክንያቱም ክሪስቲያን ኤሪክሰን በገበያው ዋጋ አይደለም የተዘዋወረው። ኮንትራቱ በዚህ ዓመት መጨረሻ ላይ ስለሚጠናቀቅ በቃ ባለቀበት ነው የተዘዋወረው። ባለቀበት ማለት የረከሰ ዕቃ እንደማለት ነው እንጂ ኮንትራት ቢኖረው ኖሮ 70-80 ሚሊዮን ሊያወጣ የሚችል ትልቅ ተጫዋች ነው። ኢንተሮች በዚህ ርካሽ ዋጋ ስላገኙት እሱን በገበያው ዋጋ ብንገዛው ኖሮ ልናወጣበት እንችላለን ያሉትን ገንዘብ ደሞዙ ላይ ጨምረውለታል። ሁሉንም ባይሆን ጨምረውለታል። ይሄ ነው እንግዲህ 320 ሺህ ፓውንድ በሳምንት የሚያስገኝለትን ኮንትራት ነው ይፈርማል ተብሎ የሚጠበቀው። እንግዲህ ዛሬ ምርመራውን ካለፈ ምርመራውን የመውደቅ እድል በጣም ጠባብ ነው በዚህ ደረጃ ላይ ያለ ተጫዋች። ኤዲንሰን ካቫኒ ደግሞ ትላንትና ፔዤ ከሊል ጋር ባደረጉት ጨዋታ ላይ ከስብስቡ ውጪ ከጨዋታው ቀን squad ውጪ ተደርጎ ነበረ። ይሄ 32 ዓመት ኡራጓያዊ በፓሪስ ሳን ዠርማን የመሰለፍ እድል እንደሌለው መጪው ጊዜም ለሱ በፓሪስ ጥሩ እንዳልሆነ ስላወቀ ከፓሪስ ጋር ልቀቁኝ ደብዳቤ እንዳስገባና ለመለያየት እንደቆረጠ ሲዘገብ ቆይቷልና እነ ኢካርዲ፣ ዲማሪያ፣ ምባፔ፣ ኔይማር እነዚህ ተጫዋቾች ባሉበት ቦታ ላይ ኤዲንሰን ካቫኒ እሱም ራሱ ነው ካልተሰለፍኩ ቢል የሚሰማውም ያለ አይደለም። ስለዚህ እልፍ ማለትን የመረጠው ከፓሪስ ወጣ ብሎ ለሌሎች ሊጎች መጫወት። ይሄ እንግዲህ ኳስ የሚያቆምበትም ጊዜ እየቀረበ ስለሆነ ሌላ ሊግ ላይም በመጫወት ከጣሊያን በተጨማሪ ራሱንም ማየት ስለሚፈልግ እንግሊዝና የስፔን ላሊጋ ሁለት ክለቦች ከፊት ለፊት ተጋፍጠዋል። ቼልሲ ነው አንዱ። በቼልሲ ብዙ ሲወራለት ነበር ካቫኒ ወደ ቼልሲ ሲባል፣ አሁን ደግሞ ኢንተር ሚላን ማን ነው አትሌቲኮ ማድሪድ ተጫራች ሆኖ መጥቶ እንዲያውም አትሌቲኮ የበለጠ እድል እንዳለው እንግዲህ የስፔን ጋዜጦችም እየዘገቡ ይገኛሉ። ካቫኒ ወደ አትሌቲኮ ማድሪድ የሚሄድ ይመስላል ማለት ነው። በጣም ውድድሩ ከባድ ነው። በዛው ፓሪስ ሳን ዠርማን ውስጥ ላይቨን ኩርዛዋ የተባለውን የግራ መስመር ተከላካይ አርሰናል ሊያዘዋውረው ነው የሚባሉ ወሬዎች ነበሩ ሰሞኑን። ያው አርሰናል እና ማንቸስተር ዩናይትድ ሊያዘዋውሩ ነው ይባላል እንጂ አዘዋወሩ የሚለውን ዜና አትሰማም አይደል? በተለይ ሌላ ተፎካካሪ ካለ አዎ፣ ሌሎች ከሴልቲክ ከምን ታመጣለህ ችግር የለም። ከነዚህ ግን ክለቦች የሚደረግ ዝውውርን ሌሎች ተጫራቾች ይበዙና ይመነትፏቸዋል። እና ኩርዛዋ ዩቬ ቀዳሚ ፈላጊ ሆኖ እንዲያውም ወደፊት የተራመደ ድርድር ላይ እንደሚገኝ የታመኑት ጋዜጦች እንግዲህ ሲጽፉ ነበረ። ስለዚህ የ27 ዓመቱ የግራ መስመር ተከላካይ ወደ አርሰናል የሚያደርገውን ጉዞ የሚጨናገፍበት ነው የሚመስለው። ፔዤ 4.2 ሚሊዮን ስጡኝ ይላል፣ እነሱ ደግሞ ከዛ ያነሰ ለመክፈል ነው የሚፈልጉት። በዚህ ምክንያት ነው እንግዲህ አንዱ ከአርሰናል ጋርም ያለው አለመግባባት የሚመስለው ይሄ ነው። ስለ ተጫዋቾች ዝውውር ካወራን ብዙ ወሬዎች አሉ፣ ግን እኛ ዜና ልንነግራችሁ አይደለም። እነዚህኞቹ ሊጠናቀቁ የተቃረቡ ስለሆኑ እነርሱን እናስታውሳችሁ ብለን ነው። ግን የጁቬ የጃንዋሪ የተጫዋቾች ዝውውር እስከ መጨረሻው ሰዓት ድረስ ካልሆነ በስተቀር አትመኑ። መጨረሻ ሰዓት ላይ ተዘዋወረ ተብሎ ተጫዋቹ በይፋ ክለቡ ካላረጋገጠ በስተቀር አንዳንድ ጊዜ ተረጋገጠ እየተባለም ራሱ የሚከሽፉ ዝውውሮች አሉ። ዳንኤል ጀምስን ታሪክ ልንገርህ። ዳንኤል ጀምስ ወደ ማንቸስተር ዩናይትድ ከመዘዋወሩ በፊት ለስዋንሲ ሲቲ ነበር የሚጫወተው። የዛሬ ዓመት January ላይ ዳንኤል ጀምስ ወደ ሊድስ ዩናይትድ ሊዘዋወር ተቃርቦ በሊድስ ከተማ ተገኝቶ ነበር። የሊድስ ከተማን መሬት የረገጠው January 31 መስኮቱ በሚዘጋበት ቀን ማታ ሊዘጋ ቀን ነው። ሊድስና ስዋንሲ ተነጋገሩ። ሊድሶች ይህን ተጫዋች ከቀላቀለን ወደ ፕሪሚየር ሊግ ለማለፍ ትልቁን አቅም ያስገኝልናል፣ የበለጠ አንድ ትልቅ ቀዳዳ ይደፍንልናል ብለው ተስፋ አድርገው በቃ ወደ ፕሪሚየር ሊግ ገባን ብለው፣ እንደምታውቀው እንግዲህ በ play-off ነው የወደቁት ባለፈው ዓመት የማርሴሎ ቢኤልሳው ሊድስ። እና January ላይ ዳንኤል ጀምስን ቀላቅለው ቢሆን ኖሮ ነገሮች ሊለወጡ ይችሉ ነበር። አስበውበታል፣ ስካውት አድርገውታል፣ በደንብ አስልተዋል። ይሄ ተጫዋች ጠቃሚያችን ነው በሚል ተደራደሩ ከስዋንሲ ጋር። ስዋንሲ ምን አለ? ለጊዜው 1.5 እንዲሰጡኝ፣ ከዛ በኋላ 1.5 ሚሊዮኑን ከሰጣችሁኝ በኋላ ሊድስ ዩናይትድ ወደ ፕሪሚየር ሊግ ከገባ ግን በ10 ሚሊዮን ፓውንድ ቋሚ ዝውውር ትወስዱትና አዲስ ኮንትራት እንፈራረማለን በሚል ተስማሙ። ሊድሶች እሺ አሉ። ይሄ ያስማማናል አሉ። በቻምፒዮንሺፕ እስካሉ 1.5 ነው የሚከፍሉት። ወደ ፕሪሚየር ሊግ ከመጡ 10 ሚሊዮን ፓውንድ ነው ገዝተው የሚወስዱት፣ የሚያስኬድ ነው በሚል ተስማሙ። በግል ለተጫዋቹ የሚከፈለውም ተስማሙ። የሕክምና ምርመራ ተደረገለት፣ አለፈ። 21 ቁጥር ማሊያ ተሰጠው። እዛ ላይ ሁሉ መፈረም ጀመረ። January 31 ነው ቀኑ። ሌሎች የወረቀት ስራዎችም መፈረም ተጀምረዋል። ሁሉም ባይሆን ብዙ ቦታ ነው የምትፈርመው። እና ተጫዋቹ በቃ የሊድስ ተጫዋች ሆኛለሁ ብሎ ባሰበበት ሰዓት ላይ በድንገት ሊድሶች ሐሳባቸውን ቀየሩ። ይቅርታ፣ ስዋንሲዎች ሐሳባቸውን ቀየሩ። አይ ከዚህ በላይ ነው የሚያወጣው ተጫዋቻችንና ጨምሩ ጨምሩ፣ አለበለዚያ አንሸጥም አሉ። የቀረበው ገንዘብ የተስማሙበትና ጨምሩ ያሉት ልዩነቱ ሰፊ ነው። በኋላ ከነከናቸው መሰለኝ መጀመሪያ የተስማሙበት ዋጋ። ልጁ እኮ እዛ ደርሷል። ሊድስ ስልክ ይደውላል፣ ካሁን ካሁን ነገሩ ተጠናቀቀልኝ ብሎ ለጓደኞቹ ይነግራል። ለምን አማዞን አንድ የሊድስ ዩናይትድ አስደናቂ የውድድር ዘመን ብሎ ባለፈው ዓመት የሊድስ አጀማመር አጨራረስ ሁሉ አንድ documentary ፊልም ሰርቷል። እዛ ላይ ይታያል ዳንኤል ጀምስ ሲያወራ ስለዚሁ ዝውውር ማለት በዛው ቀን ማለት። በመጨረሻ አልሆነም። ሊድሶች በቃ ሰዓቱ አልቋል፣ ኧረ እባካችሁ አይሆንም አሉ። የሊድስ ዳይሬክተር ቪክቶር ኦርታ የሚባሉ ሰማይ የተደፋባቸው ነው የመሰሉት። በቃ ምን እጣ ፈንታችን ምን ይሆናል ታዲያ? በቃ ወደ ፕሪሚየር ሊግ አንገባ፣ መነጫነጭ ጀመሩ። ወደ ሌላ ተጫዋች እንኳን ዞር ብሎ ሌላ ተጫዋች ለማዘዋወር እንዳይሞክሩ ሰዓት የለም። ተጫዋቹ ደወለ፣ እዛም እዛም አለ። ነገሩ እንደከሸፈ ስምምነት ላይ ሊደረስ እንዳልተቻለ በስዋንሲዎች ምክንያት ስለታመነ የ21 ዓመቱ ዳንኤል ጀምስ ወደ ስዋንሲ ተመለሰ። እሱም እየተበሳጨ እሱም ወደ ሊድስ ለመዘዋወር በጣም ፈልጎ ነበር። ይሄ ሁሉ የሆነው ይኸውልህ በ January ነው። ሌላ ብዙ ታሪክም አለ እንደዚህ ሆነ። ስለዚህ የመጨረሻው ቀን ምሽት በእኛ ሰዓት አቆጣጠር ለሊት 7-8 ሰዓት አካባቢ መስኮቱ እስኪዘጋ ድረስ መጠበቅ ያስፈልጋል ልልህ የፈለኩት። አይ በቃ እገሌ ተስማምቶ ጫፍ ላይ ነው ያለው ቢባል ይገባል ማለት አይደለም። 100% የሚሆነው ዝውውሩ ሲፈጸም ነው። ያ ደግሞ ተፈጸመ ካልተባለ በስተቀር እስከ መጨረሻው ቀን ከተገፋ እስከ መጨረሻው ሰዓት ድረስ ዜናውን መጠበቅ ያስፈልጋል።
አድማጮቻችን የዛሬ ፕሮግራማችን ተጠናቋል። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ አዲስ እይታ እይታ ሻማን አቅርቦላችኋል። ሁሉንም አጋሮቻችን ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። ፋሽንና ውበት በብስራት ኤልሳ ሰፋ ትጠብቃችኋለች። መልካም ቀን። ቻው።